በለውጡ አካባቢ ደህና ፖለቲካው ላይ ጥሩ involvement ያላቸው ሰዎች ወደ ስልጣን እንዲመጡ ጥያቄ ይቀርብ ነበረ። ለአንተ አልቀረበልህ?
እኔ ፖለቲካ ፓርቲ ምናምን የሚባል ባይኖር ነው አሁን እኔ የምለው።
ፖለቲካ እየሰሩ የኢንቨስትመንት ስራ መስራት ከባድ ነው። እንዴት ተወጣው አንተ?
ከዚህ ጀምሮ እስከ አሜሪካ እስከ አውሮፓ ድረስ ድሩን ያደራና የጨረሩን የዘረጋ መንደር አለ።
ኃይለሥላሴ በወደቀ ወይም ደግሞ በተገረሰሱ በአንድ ዓመት ባልሞላ ውስጥ በጣም ብዙ ወጥቷል። ከዛ በኋላ ይዞብን የመጡት ነጭ ሽብር፣ ቀይ ሽብር ነው። ይሄ ትውልድ ለምንድን ነው ተጠያቂ ነው?
ፓርቲ አቋቁም ያለው የሚለው ሰው ከአንድ ወይ ከሁለት በስተቀር አብዛኛው ኪሱን በኢኮኖሚ ለመደገፍ የመጣ።
የእኛን ችግር ራሳችን ሳንፈታ የምናስገባው ምዕራባውያን ነው ብለን ካሰብን የራሳችን የውስጣችን ችግር እንዴት ልንፈታው እንችላለን?
እዛ ጋር ሰላም ሳያስከብር እዚህ ጋር ከተማ ያብለጨልጫል ይለዋል።
ሌላው ዓለም ገንዘብ ያለው ሰው ነው ፖለቲከኛ የሚሆነው፣ ምርጫ የሚወዳደረው። ወደዛ system መምጣት ብንችል የተሻለ ይሆናል ብለህ ታስባለህ?
ከጀርባ ሄደው ያጠናሉ። አንዴ ጉራጌ ነህ ይሉሃል፣ አንዴ ኦሮሞ ነህ ይሉሃል፣ አንዴ ደግሞ አማራ ነህ ይሉሃል። አማራም ሆነ ብዙ ክፍልፍሎች አሉ።
ሰላም ጤና ይስጥልኝ የምንይሉ ፖድካስት ቤተሰቦች፣ ዛሬ በአዲስ እንግዳ መጥቻለሁ። ምንይሉ ደስ ይበለው ነኝ። የዛሬ እንግዳዬ ኢንጂነር ዘለቀ ረዲ ናቸው። እንግዲህ ከእሳቸው ጋር ቆይታ እናደርጋለን። ከዛ በፊት ግን ዩቱባችንን subscribe በማድረግ አብራችሁ እንድትቆዩ እንጋብዛለን። ኢንጂነር እንኳን ደህና መጣህ።
እንኳን ደህና ቆየህ።
ሰላም ስራ ኢንጂነርን ስናነሳ የፖለቲካ ተሳትፎን ነው የምናነሳው በትልቁ፣ በተለይ ከ1995 ጀምሮ መኢአድ ከገባህበት።
ሁሉ ጥሩ ነው።
ግን ከዛ በፊት መምህር ነበር፣ ያውም ደግሞ የኦሮሞኛ ቋንቋ መምህር።
እውነት ነው።
እንዴት ገባህ?
ማለት ምንድን ነበረ መሰለህ፣ ያኔ 1984 ዓመተ ምህረት ማትሪክ ስንፈተን ምንድን ነው የተፈጠረው? ጎጃም እና ወለጋ ውስጥ ማትሪክ ተሰርቆ ነበረ። እኛ የትምህርት ቤታችን special የምንባል ተማሪዎች ነበር። ከ all class ነው ደረጃ የምንወጣው። እንደ አጋጣሚ ሆኖ ውጤታችን ምንድን ነው የሆነው? የብዙዎቻችን ከ three እና ከዛ በታች ሆነ። ስለዚህ ቀጥታ መግባት የነበረበት TTI ነበረ። ስለዚህ TTI ደግሞ 1985 ዓመተ ምህረት የመጀመሪያዎቹ የኦሮምኛ ትምህርት ሰልጣኝ ሆንን። በ major እና minor ብለው በአንደኛ ደረጃ መምህርነት ያሰለጥናሉ። ከዛ ነው እንግዲህ ወደ መምህርነት የገባሁት።
እንዴት ነበረ ግን እንዲሁ ማለት 12ኛ ክፍል ውጤት ሳይመጣ ግን ያው መናደዱ ምናምን አለ። ከዛ ደግሞ እንደ አዲስ አዲስ የትምህርት ስርዓት ሲመጣ?
እንደ አጋጣሚ እኔ ያኔ አለመምጣቱ ብዙም አላበሳጨኝም። ምን ነበረ፣ እናቴ ታማ ነበረ። በወቅቱ ማስታመም ነበረብኝ። ልጆች ደግሞ እህቶች አሉኝ። እኛ ሶስት ነበር እናታችን ጋር ያለ ነው። ስለዚህ እነሱ ደግሞ ማሳደግ አለብኝ። ስለዚህ ዩኒቨርሲቲ ብገባ 4 ዓመት እነሱን ትቼ መሄድ ለእኔ ከባድ ነበረ። ስለዚህ እንደ አጋጣሚ ሆኖ አንደኛ ደረጃ መምህር መሆኔ ሁለቱን ልጆች አስተምሬ ቶሎ ወደ ስራ ማስያዝ ችያለሁኝ። አንዷም መምህርት ሆነች፣ ሌላዋም ሌላ ነገር ሆነችልኝ። እነሱ አንዷ 10ኛ ክፍል ነበረች ነው፣ እኔ 12 ስፈተን 11ኛ ነበረች። እሷን 12 አስጨርሼ መምህርት አደረግኳት። ያው እናታችንን ቶሎ ለመድረስ እንደውም እንደ አጋጣሚ የሚገርምህ እንትን ኮሜርስ ደርሶ የነበረ እና ያኔ 2 ዓመት እና 3 ዓመት አካባቢ ጨርስ ስለነበረ እሱ መምጣት አልችልም ነበር። እዛ ምን አደረግኩኝ? ይቺ አቋራጭ ናት፣ ስራ መያዝ ነው ዋናው እና ጥሩ ነበረ። እንደው በሚገርመው ሁኔታ አስተማሪ በሆንኩበት ጊዜ በጣም በብዙ ተቸግሬ ነው ሳስተምር የነበረው ልጆችን። ቀዳዳ ጫማ፣ sole ወደ ላይ ማንሳት አትችልም። ምክንያቱም በደንብ አንስተህ ከተራመድክ ቀዳዳው ይታያል ተማሪዎች ጋር እና ረጅም ካፖርት ለብስ ነበረ። ሱሪ ቀዳዳ ነው። ልጆች ማስተማር አለብህ። እንደ አጋጣሚ ያው እነሱንም ቦታ ሲያስኳቸው ከዛ ወዲያውኑ ማትሪክ ወሰድኩኝ። ማትሪክ ስወስድ የመጀመሪያ ስወስድ 3.8 አመጣሁኝ።
በሁለተኛው?
አዎ፣ ያው ከወጣሁ በኋላ private እና ከዛ ያው ትምህርት ቤት አሁን ሁሉ ነገር አስተካክያለሁ። እንደ አጋጣሚ አግብቼ ነበረ። ልጆቼንም ይዤ ወደ ጅማ ሄድኩኝ ማለት ነው ትምህርት ልማር። ከዛ engineering ገባሁኝ።
የእናቶትን ጉዳይ ሲያነሱ በጣም እንደሚወዷት፣ ከዛም በተጨማሪ የአሁን ላይ መሰረቱ እናቱ እንደሆነች ይናገራሉ። እስኪ ስለዛ ያጫውቱኝ።
አዎ፣ ምንድን ነው መሰለህ፣ እኛ እናታችን አንደኛ ፊደልም አልቆጠረችም። ግን እኔ አሁን ሶስተኛ ዲግሪን ይዤ እንኳን የማስበውን ሀሳብ የእሷን ያክል አላስብም። በጣም ፈላስፋ ነች። ስሟን ብቻ ነው እንጂ ማጽፈው በጣም እውቀት አላት። ጥሩ ኢትዮጵያዊ አድርጋ፣ ጥሩ ሃይማኖተኛ አድርጋ ነው ያሳደገችን። አብዛኛውን ጊዜ እሷ ጦሟን እያደረች እኛን አበልታን ነው እንትን ያለችው። እና ከዛ አንጻር እናቴ ጋር ብዙ attachment ስላለኝ፣ ግንኙነቴ በአብዛኛው ከእናታችን ጋር ስለነበረ፣ የሚገርምህ እናታችን በጣም ጎበዝ ገበሬ ነች። እና ሴት ደግሞ በዛን ጊዜ ማረስ አይችልም፣ ነውር ነው ባህል እና ምንድነው የምናደርገው? ማታ ማታ ይሄ ችቦ የሚባል ነገር መጣ ከሆነ ትሰራለች ቀን፣ እኔ ችቦ ይዤ ፊት ለፊት ለበሬዎቹ አበራላታለሁ፣ እሷ ደግሞ ታርሳለች። ሁል ጊዜ የኛ መሬት ማታ ታርሶ ነው የሚያድረው እና ማን ነው ያረሰው ምናምን ይባላል። ሁለተኛ ቤት፣ የሳር ቤት ታውቃለህ? የሳር ቤት ነው እኛ ያደግንበት። እዛ ሳር ቤት ላይ ደግሞ ሲያፈስ ራሷ ናት። ሴት ሆኖ እዚህ ሀገር ላይ ሰው ቀጥሮ ማሰራት ትንሽ ከባድ ነው። እውነት ለመነጋገር እኔ አሁን ብዙ እንደ አጋጣሚ ሴቶች ልጆች ናቸው ያሉኝ። እንደ አጋጣሚ ደግሞ ሴት ናት ያሳደገችኝ። ሴት ሆና ስራ ለማሰራት ለማዘዝ ኢትዮጵያ ውስጥ ትንሽ ከባድ ነው። ምክንያቱም ሁል ጊዜ ወንዶች አንደኛ በሴቶች መታዘዝ አይፈልጉም። በተለይ ገጠር ሲሆን ከባድ ነው እና ያንን ለመሸሽ ጥምጣም ጠምጥማ እንደ ወንዶች የወንድ ሱሪ አድርጋ ቤት ምናምን ትከርናለች። ቤት ለመክደን ደግሞ ግድ ቀን መሆን አለበት እና በዛ ስልክ ይሄን አልፋ ነው ያሳደገችን እናታችን። እዛ ነው እኔ ብዙ ጊዜ እናቴን እንትን የምለው ማለት ነው።
አዎ፣ እንዲሁም የእውቀት አድማስ በሚደረስበት ቦታ ድረስ መድረስ አለብህ የሚል መልእክትም።
አዎ፣ የሚገርምህ አሁን ያው ሶስተኛ ዲግሪን ይዣለሁ። ያ የእናቴን መልእክት ከግብ ለማድረስ የሄድኩበት ጉዞ ነው። ምንድነው እናታችን ምንድነው የምትለው? እንደነገርኩህ አልተማረችም፣ ግን የትምህርት አድማስ፣ አድማስ ማለት ያው እንግዲህ እኛ በጣም ተማርን የምንለው ከስንተኛ ክፍል ጀምሮ እንዳወቅነው ራሱ አሁን ትዝ አይለኝም። አድማስ ማለት ተራራና ሰማዩ የተገናኙበት መስሎ የሚታየን ማለት ነው። እናታችን የትምህርት አድማስ ግንባርህን ሳይመታው እንዳትመለስ ትላለች። እንግዲህ ይሄ ማለት ትምህርት መጨረሻ የለውም ማለት ነው። እኔ እንደው እስቲ የመጨረሻ ሊሆን ይችላል ብዬ ያሰብኩት ይሄ PhD መያዝ ነው ቢያንስ በሚል፣ እንደ አጋጣሚ ደግሞ እሷም እኔ ስመረቅ ነበረች፣ በቦታው ተገኝታ ደስ ብሏታል። ማለት አንቺ ያልሽው አድማስ እዚህ ድረስ ነው አልኳት። ኡኡቴ እንደዚህ ነው እንዴ ምናምን አለችኝ። እና ያው እሷ ገና ነው፣ ሰው መማር አለበት መማር አለበት ትላለች። ከየት እንትን እንዳለችው አላውቅም። ከዛ ያው ብዙዎቻችን በተለይ እኔ ያው አድማሱ ጋር ለመድረስ ሩጫ ነው። ግን እዛ ስትደርስ ደግሞ ገና ሌላ ይቀራል። ስትማር አሁን እዚህ ቦታ ደርሰህ ደግሞ ሌላ ብዙ መማር ያለብህ፣ መመራመር ያለብህ ብዙ ነገሮች እንዳሉ ትረዳለህ።
አዎ፣ ስሰማ እንዲያውም የ globalization እና international relation ተመርቀዋል በ masters፣ የ MBA Master of Business Administration ተመርቀዋል። መምህርም እንግዲህ የመጀመሪያ ስራም ነበረ። እንደው የመጀመሪያ መምህር ሆነው በተለይ ደግሞ በአዲሱ ስርዓት በቁቤ ቋንቋ የፊደል ሲያስተምሩ እንዴት ነበር?
በጣም ደስ ይል ነበረ። እንደ አጋጣሚ አሁን ብዙዎቹ ተማሪዎቼ አንዳንዶቹ ባለስልጣን ሆነዋል፣ አንዳንዶቹ ደግሞ ትልልቅ ሆነዋል። እና እንደ አጋጣሚ እኔ ያስተማርኩበት ጊዜ ማትሪክ ይፈተኑ ነበረ። ሁሉም ልጆች ነው ጥሩ ውጤት አውጥተው ያለፉት። ዝቅተኛ B እና C ነው ያመጡት። ስለዚህ ተማሪዎች በጣም ይወዱኝ ነበረ። እንደገና እኔ pedagogy ተምሬ ነው ያስተማርኩት። ከዛ አንጻር ቁቤው እኔ ምንድን ነው ብዙ ጊዜ የራሳችን ጥያቄዎች ይኖሩናል። የራሳችን ፊደሎች አሉን። ቁቤ እንዴት መጥቶ እዚህ ሀገር እኛን እንትን እንዳለ ማውቀው ነገር አለ። ከዛ በዘለለ ግን አሁን ለምሳሌ አማርኛ ላይ የሌለው ቁቤ ላይ ያለ አለ ብዙ ለምሳሌ አጥብቀህና አላልተህ ለማንበብ አሳጥረህና አስረዝመህ ለማንበብ ይሄ ቁቤው የተሻለ ነው።
ፊደሎች።
ለምሳሌ ለማስረዘም ስትል ሁለት ፊደሎች፣ ተመሳሳይ ፊደሎች ለምሳሌ vowels የሚባሉትን ስትጨምርባቸው ይረዝማል። ለማጥበቅ ስትል ደግሞ እነዚህ consonant ኦችን double ስታደርጋቸው ይጠብቃል። እነዛ ቀለል ይላል እንትኑ። ከዛ አንጻር ትምህርቱ ጥሩ ነበረ።
ግን እንዲያው የካቶሊክ ትምህርት ቤትም ጅማ አስተምሯል።
አዎ።
ከዛ በተጨማሪ ደግሞ የምዕራብ ሼር ኢትዮጵያ ነው፣ የምዕራብ ኢትዮጵያ አካባቢ እዛ የሚሰሩ ነበረ። የሰብአዊ መብት ኮሚሽንም
እሱ ነው፣ ሰብአዊ መብት ኮሚሽን ነው በምዕራብ ኢትዮጵያ።
በምዕራብ ኢትዮጵያ።
አዎ፣ የጽህፈት ቤቱ ምክትል ኃላፊ ሆኜ እሰራ ነበር።
አዎ፣ ከዛ በኋላ ወደ ፖለቲካ ገቡ። ሰብአዊ መብት ኮሚሽን እየሰሩ እያሉ ነው ፖለቲካዊ ትዝ ያሉት?
አዎ፣ ምንድን ነው፣ ፕሮፌሰር መስፍን ያው ነፍሳቸውን ይማርና እሳቸው ነበሩ ድርጅቱን የሚመሩት። እዛ ስትገባ ያው የፖለቲካው እንትን understand ታደርጋለህ፣ ስልጠና አለ፣ አንዳንድ ውይይቶች አሉ። ስለዚህ ፖለቲካው ጋር በመሰረቱ የኢትዮጵያ ሰብአዊ መብቶች ጉባኤ አባል ሆነህ የፖለቲካ አባል መሆን አይቻልም። መውጣት ነው ያለብህ። እንደ አጋጣሚ ከወጣሁ በኋላ የፖለቲካ understanding ኡ ትንሽ ስለነበረኝ፣ ሁለተኛ እኔ የፖለቲካ አመለካከት የነበረኝ አመለካከትና ሰው ፖለቲካን ለምን እንደሚጠቀመው በደንብ አልለየሁትም ነበረ። እሱ ላይ ነው አሁን የኔ ስህተት የነበረው ምንድነው? ፖለቲካ አሁን ለምሳሌ አንድነት ወይ ደግሞ መኢአድ፣ መላው ኢትዮጵያ አንድነት ፓርቲ ምናምን ስትል በቃ መላውን ኢትዮጵያ አሰባስበህ አንድ አድርገህ ኢትዮጵያን ትልቅ ለማድረግ። ስለዚህ እናትህ ደግሞ ስትነግርህ ያደገችው ኢትዮጵያ ትልቅ እንድትሆን ስትነግርህ በዚህ አቋራጭ ኢትዮጵያን ትልቅ ማድረግ ከቻልኩ ብለህ ትሄዳለህ። ግን ዋናው ዓላማ የነበረው ኢትዮጵያን ትልቅ የማድረግ ብቻም አልነበረም። በኢኮኖሚ መደራጀት፣ ሁለተኛ ደግሞ በመንደር መደራጀትና መንደር ደግሞ እዛ ውስጥ በመንደር ደግሞ የተሻሉ የአንድ መንደር በጣም መላው ኢትዮጵያ አንድነት ብለህ አቋቁመህ ሸዋ አካባቢ ያለ ለብቻው፣ እንደገና ደግሞ ጎንደር አካባቢ ያለው ለብቻ፣ ጎጃም አካባቢ ያለውን ለብቻ፣ ወሎ አካባቢ ያለውን ለብቻ መጋፋት አለ እዛ ውስጥ።
መኢአድ ውስጥ መጀመሪያ
በቃ ፖለቲካ ውስጥ በሙሉ መጋፋት ነው ያለው። እውነቱን ልንገርህና ተመሳሳይ ነገሮች ናቸው እዛ ያሉት። ተመሳሳይ ነገር ይጋፋል ይላል አይደለ ሳይንሱ? ተመሳሳይ በል፣ ምክንያቱም ፍላጎት አለ፣ ባለስልጣን የሚሆን ሁሉም ፍላጎት አለው። ሁለተኛ ብዙም በኋላ በጣም ፖለቲካ በጣም አስጠልቶ ለአንዴና ለመጨረሻ ጊዜ የወጣሁት ምንድን ነው፣ እኔ እዛ ጅማ እያለሁ በጣም የጅማ ልጅ ነኝ። ብዙ እዛ አካባቢ እተዋወቃለሁ። አገሬን ማገልገል እችል ነበረ። በጣም ትልቅ ኪሳራ የሰራሁት በቃ ይሄኛው ሲነገርህ ይሄ ኢህአዴግ ያው በተወሰነ ነገር ከፋፍሏል። በተወሰነ ነገር ደግሞ መከፋፈል አምጥቷል። በተወሰነ ነገር ደግሞ ብሔርተኝነት ምናምን አለ ተብለህ እንትን ትላለህ። ያንን ለመዋጋት አንድ ለምንድን ነው የምንበታተነው የሚል ሀሳብ፣ ግን የተበታተነ ሀሳብ ያላቸው የተገናኙበት ቦታ ማለት ነው። የፖለቲካ ፓርቲ አንደኛ ሁሉን ነገር ነው የምትቃወመው። ሁሉን መንግስት የሚያደርገውን ነገር በሙሉ ነው የምትቃወመው። አውቀህም ሳታውቅም ተቃውሞ ተብለህ ሰልጥነህ ሳይሆን በቃ አለቆች የሚያደርጉትን ትከተላለህ አንተ። በቃ ምንም ነገር መንግስት አድርጎት ጥሩ ነገር አንተ ካመሰገንክ ያንን ጊዜ ትፈረጃለህ።
አዎ፣ የእኛ ሀገር ፖለቲካ በወገንተኝነትና በጠላትና በወዳጅነት የተመሰረተ ነው አብዛኛው። ግን እኔ ጥያቄ የሚሆንብኝ ለምሳሌ በ95 አካባቢ እርስዎ መኢአድ ገቡ፣ ከዛ ወደ ቅንጅት ተቀይሮ ነበር 97። እንዲያውም ትልቅ እድላችንን አከሸፍ የሚል ሀሳብም አለዎት። ቅንጅት ሲገባ የተሻለ ነገር ይመጣል ተብሎ አልነበረም ታስቦ የነበር? እንደው የዛን ጊዜ ወቅቱ አሁን እኔ የዛን ሰዓት ሰባተኛ ክፍል ምናምን አካባቢ ነኝ። እንትኑን አስታውሰዋለሁ ሙቀቱን። ተማሪ ሆነን already አራተኛ ክፍል ተማሪ፣ ሶስተኛ ክፍል ተማሪ ሁሉ ይደበደብ ነበር በዛን ሰዓት። ሰው በዛን ያንን የተሰበሰበ group የተሻለ ማድረግ አልችል ነው ወይስ የራሱን ጥቅም ፈልጎ ነው ማለት ይቻላል?
ምንድነው መሰለህ፣ አሁን ቅንጅትን ስትመለከተው አንደኛ የተቀናጀበት ሁኔታን ነው አሁን ማየት ያለብህ። ሲቀናጅ ኢህአዴግ እዚህ ጋር አለ። ሁሉም ፓርቲ ብንቀናጅና አንድ ብንሆን የሆነ በአንድ ላይ ዋና ዓላማው ኢህአዴግን ለማሸነፍ ነው።
ኢህአዴግን አንድና አንድ እሱን መጣል ነው የነበረው።
እሱን መጣል ነው እንጂ ኢህአዴግ ከወደቀ በኋላ አሁን አየህ ብዙ ጊዜ ትግሎች fail የሚያደርጉት ምን መሰለህ? በስሜት ትገባባቸውና እቅድ የለም፣ ፕላን የለም። ስለዚህ አሁን ለምሳሌ ቅንጅት እኮ አይፈርስም ነበር። አሁን ቅንጅት ምንድን ነበረ? ቅንጅት የሚባል እናቋቁም፣ ካቋቋምን በኋላ አበበ እንደዚህ ይሁን፣ ከበደ እንደዚህ ይሁን፣ አለሙ እንደዚህ ይሁን ብለህ በደንብ ስራ ድርሻ ሰጥተህ ብትሄድ ኖሮ ቅንጅት አይፈርስም ነበረ። መጀመሪያ ዋና ዓላማ የተደረገው ኢህአዴግን ማሸነፍ ላይ ነው። ካሸነፍን በኋላ እንመጣለን ነው ሀሳቡ። አሁን አሸንፈህ ስትመጣ ቀድመህ ሰርተኸው ብትሄድ ኖሮ ችግር የለም። አሁን ያልተሰራ ስራ እዚህ ጠበቀህ። ሲጠብቅህ ሁሉም ሰው ደግሞ አንድ ቦታ ላይ ይፈልጋል። ወይ አምስቱ ሰው አንድ ቦታ ይፈልጋል፣ ስድስቱ ደግሞ ሌላ ቦታ ይፈልጋል። እነዛን ቦታዎች ደግሞ ለማከፋፈል ደግሞ ልብ ደግሞ ያስፈልጋል። ልብ አሁን ያንን ጊዜ ፕሮፌሰር ብርሃኑ ከተማ እንግባ፣ አዲስ አበባ እንረከብ፣ ሌሎቹ ደግሞ ከንቲባ መሆን አምሮሃል ወይ ምናምን የሚል ጭቅጭቅ መጣ ማለት ነው። እነ ልደቱን የመሰሉ ፖለቲከኞችም በቃ እስከዛሬ ድረስ ለሀገር ሳይጠቅሙ እንዲባክኑ ያደረገ የቅንጅት ሂደት ነው።
በሁለቱ ጎራም በጣም
መፈራረጅ መጣ። አሁን ምንድን ነው እነዛኞቹ ልደቱ ነው እኛን ያፈረሰን ይላሉ። አንድ ሰው የሚያፈርሰው ቅንጅት ምን ጥቅም አለው? እንኳን ፈረሰ ነው የምትለው። አንድ ሰው እንዴት አንድ ትልቅ ፓርቲ ሊያፈርስ ይችላል? ቀድሞ አለመሰራት ነው። ቀድሞ አለመስራት አሁንም ወደፊትም አሁንም ያሉ አንዳንድ ቦታዎች አንዳንድ ነገሮችን ስትመለከት ቀድመህ ያልሰራኸው ስራ አለ። ከዛ በኋላ ትግሉን ከጀመርክ በኋላ ልሰራ ትሞክራለህ። አይሆንም። ለምሳሌ ወጥ ለመስራት ጨው ያስፈልግሃል። ለምሳሌ ሽሮ ከሆነ ለመስራት ሽሮ ያስፈልግሃል፣ በርበሬ፣ ሽንኩርት ምናምን ያስፈልግሃል። አሁን ወጥ ለመስራት ፍላጎት አለህ፣ አስበሃል፣ ልሰራ ጀምረሃል። ግን ጨው የለህም፣ ሽንኩርት የለህም፣ በቃ ዘይት የለህም። ሶስቱ ነገር ጎሎሃል። አንተ ወጡን አማስለህ ከዛ በኋላ ሄደህ ዘይት ለማምጣት ምናምን ላታገኝ ሁሉ ትችላለህ።
ከፈረሱ ጋሪው እንደሚባለው
በቃ ከፈረሱ ጋሪው ይቀድማል። እና የቅንጅት ሁኔታ ይሄ ነበረ። እኔ በመሰረቱ 17 ዓመት አካባቢ ነው ፖለቲካ ውስጥ የነበርኩት። እውነት ለመነጋገር መጎተት እንዳለና ላለመጎተት ራስን እንትን ማለት እንዳትጎተት መከላከልን ነው የተማርኩት እንጂ እዛ ቦታ ላይ በጣም ሙሉ በሙሉ 17 ዓመት በዜሮ የተባዛ ነው ለማለት ትችላለህ።
ከቅንጅት መፍረስ በኋላም የሌላ ፓርቲም ተቋቁሞ ነበር፣ ብርሃን ኢትዮጵያ ምናምን። እዛው ላይም
ብርሃን ኢትዮጵያ ተቋቋመ። እኔ ጋር ነው የመጡት። ብርሃን ኢትዮጵያ መጡ። ያው እንትኑን አለፍ አለፍ ብለህ እንድነግርህ ፈልገህ ከሆነ ብርሃን ኢትዮጵያ የሚባል ተቋቋመ። አንድ የጎንደር ሰው አሉ፣ ሙላቱ ጣሰው የሚባሉ፣ እዛ ያውቁኝ ነበረ። ጅማ ምናምን አስተናግዳቸዋለሁ፣ እንደዚህ ያደርጋቸዋለሁ። እና መጥተው ካልሆን ካሉ እኔ አልሆንም፣ ከጀርባ ሆኜ ነው እንትን የምላችሁ ስላቸው በቃ ከጀርባ ሁን ምናምን አሉኝና ጠቅላላ ጉባኤው ላይ ሰዎች ጠቆሙኝና ምክትል ተቀዳሚ ምክትል አድርገው ከዛ ሁሉም ሰው በቃ እንትን ማለት አሳፈሩኝ ማለት ነው። አሁን እኔ በይሉንታ ነው እዛ እንትን ውስጥ የገባሁት። ከዛ ሁኔታው ምንድን ነበረ? እኔ ትንሽ ገንዘብ ስላለኝ በገንዘብ እንድደጉም ነው የተፈለገው። በግልጽም ተነግሮኛል አንድ ጊዜ። ከዛ በኋላ ይሄ ሸክም እኔ ጋር ሲበዛ፣ ሁለተኛ ደግሞ መበታተኑ ትንሽ አስቸጋሪ ስለሆነ አንድነት ፓርቲ አንድነት ፓርቲ ላይ እንዲቀላቀል አደረግኩኝ።
ወደ አንድነት መጣ።
ዋናውን ኃላፊነት የወሰድኩት እኔና አንድ ስዩም የሚባል ልጅ አለ። እሱ አሁንም እዛው ፖለቲካ ውስጥ እንዳለ እገምታለሁ። ስለዚህ ያን ኃላፊነት ወስደን አንድነት ላይ የብርሃን ለኢትዮጵያ አመራሮች ሹመት እንዳንጠይቅ፣ ምንም ስልጣን እንዳንጠይቅ፣ እዛ በቃ ፓርቲው እዛ ይግባና ጠንካራ ይሁን በሚል ተነጋግረን ነው የገባነው። ስንገባ እኔን ሊቀመንበርነት ከዶክተር ነጋሶ ጋር ነፍሳቸውን ይማርና እንድንወዳደር እንትን ብለው ነበረ።
ሀሳብ ቀርቦ ነበር።
ሀሳብ ቀርቦ ነበረ። Okay፣ እንትኑን እኔ ዲሞክራሲው ከፍ እንዲል ስለፈለግኩኝ ብቻ ምን አደረግኩኝ? ተወዳደርኩ። ያንን ስወዳደር ብዙዎቹ ድንገት ሊመረጥ ይችላል ብሎ ከፍተኛ ስጋት አድሮባቸዋል። እኔ ደግሞ ብመረጥም አልገባም ነበረ። ምክንያቱም ምንድነው ዶክተር ሙላ ማነው ነጋሶ የተሻሉ ናቸው፣ ብስለት አላቸው፣ አገር መርተዋል። ስለዚህ እሳቸውን እኛ ግን እንትኑን ለማሯሯጥ እንደውም የሚገርምህ ጽሁፍ ራሱ እኔ ተሸንፎ የተሸናፊ ጽሁፍ ነው ይዤ የገባሁት፣ እንኳን አሸነፉኝ የሚል።
Process ኡን ለማሳለጥ
ቆጠራ ሲደረግ ሰው መድብ ስባል ነው እምቢ ብያቸው ነው የሄድኩት። ምክንያቱም እኔ ዋና ዓላማዬ ይሄ ዲሞክራሲያዊ ሂደቱ በቃ በፓርቲዎች ውስጥ እንዲያድግ እንዲጎለበት ነው እንትን ያልኩት። ከዛ አንድነት ገባሁኝ። አንድነት እውነት ለመነጋገር ከፍተኛ የሆነ ጊዜንም ጉልበቴንም አቅሜንም የጨረስኩት እዛ ነው።
ሽኩቻም የነበረው
ሙሉ በሙሉ ሽኩቻ ሙሉ በሙሉ። ከጀርባ ሄደው ያጠናሉ። አንዴ ጉራጌ ነህ ይሉሃል፣ አንዴ ኦሮሞ ነህ ይሉሃል፣ አንዴ ደግሞ አማራ ነህ ይሉሃል። አማራም ሆነ ብዙ ክፍልፍሎች አሉ። መንደር አለ። የሆነ ከዚህ በጣም የሚገርም የኢትዮጵያ ፖለቲካ ውስጥ አሁንም እኔ ብዙ የምታገለው መንደር መንደር አለ። የሆነ መንደር ከዚህ ጀምሮ እስከ አሜሪካ እስከ አውሮፓ ድረስ ድሩን ያደራና የጨረሩን የዘረጋ መንደር አለ። ያ መንደር ካስነጠሰ በቃ በትክክለኛ ማንጥሷል ተብሎ በቃ ወደ ላይ እንዲወጣ ይደረጋል። አንተ የፈለግከውን ነገር ብትሰራ እንትን ትታፈናለህ። ይሄ አንድ ነው እዛ ውስጥ የነበረው። ከዛ በኋላ እኔ የሚገርምህ እኔ ገንዘብ እየሰጠው ነበር የምታገለው። 100,000 200,000 ነበር የምሰጠው። ግን ዶክተር ነጋሶ ነፍሳቸውን ይማርና በጣም እኔ ቻይና ሄጄ lobby አድርገዋቸው አሁን እሳቸውን ማመላለሰው ምንም ምለው እኔ ነኝ። እኔ ለሀገር አንድ ነገር ያበረክታሉ ከሚል እሳቸው መኪናቸውን ስለተቀሙ በኋላ አስወጡ ምናምን ተባሉ። እኔ ስመጣ አንተ ስራ መስራት ስለማችል ስራ አንተ ጋር መስራት አልችልም አሉኝ። Okay ካሉ ጥሩ ነው፣ ላመልክት ስላቸው አታመለክትም፣ በስብሰባ አይችልም ብለን ነው የምናባርርህ አሉኝ። እንዴ እንደዚህማ አልፈቅድም፣ ምክንያቱም ስለምችል አልፈቅድም፣ እኔ እኮ ነኝ ተሸከምኳችሁ አልኩኝ። ለሰንደቅ የምትባል ጋዜጣ ነበረች።
አዎ፣ ሰንደቅ ጋዜጣ።
አዎ ነገርኩት። በቃ በራሴ ፍቃድ ለቅቄያለሁ። አበዱ እነሱ ሸርበውልኝ የነበረው ዳግም ወደ ፖለቲካ እንዳልወጣ ምንድን ነው የሚጠቅማቸው? ስማ፣ እኔ እኮ አንድ ሰው ነኝ፣ ምንም ልሆን አልችልም። ግን አንተ ይህንን ሁሉ ሄደህ ትግል ሄደህ ይሄ ሰው ዳግም ወደ ፖለቲካ እንዳይመጣ ለማድረግ ለምን ትጥራለህ? ምን ለሚጠቅመው ፖለቲካ ነው? ከዛ በዛ ወጣው። እሳቸው መጀመሪያ እኔ አላልኩም ምናምን አሉ። ሲጠየቁ በሚዲያ እየሰራ እንደሆነ ነው የማውቀው አሉ። መልሰው ደግሞ በብቃት ማነስ አባርሬዋለሁ ማለት ጀመሩ። ያው record ስላለ እኔ ጀርመን ሬዲዮ ጠይቆን ነበረ። እሳቸው አባረሩ ነው አለኝ። አይ no፣ አላባረሩኝም። እኔ እሳቸው ትናንትና አላባረርኩትም ብለው ለሰንደቅ ተናግረዋል። አሁን ደግሞ አባርሬዋለሁ ብለው ሁለት ቃል እንዲናገሩ አይፈቀድም። Record ኡን መጠየቅ ትችላለህ አልኩኝ። ደነገጡ። በዛ ደረጃ እኔ ፖለቲካ ተምሬያለሁ። እሳቸው ፖለቲካ ያው መንፈሳዊነት ነው የተማሩት። ሁለተኛ ሸገር ላይ እኔን ለማሳጣት የሸገር አንድ ጋዜጠኛ ደወለልኝ። ደውሎልኝ በብቃት ማነስ ተባረሃል ሲለኝ አልተባረርኩም። አይ እንደዚህ ብለዋል እና እንደዚህ ልንሰራ ነው ሲለኝ ስራና ሞክር፣ ቃል በቃል ስራና ሞክር፣ ከዛ በኋላ ፍርድ ቤት እገትርሃለሁ። አንድ ስም ማጥፋት የለም። ከፈለክ ሁለታችንን እኩል አድርግና ቁጭ አድርገህ አነጋግረን፣ ከፈለክ በስልክ አነጋግር፣ ከፈለክ ጎን በጎን አነጋግረን እንጂ የሰው ተቀብለህ እኔን abuse ማድረግ አትችልም አልኩት። ፈርቶ ተወ ማለት ነው። ብዙ ትግል ነበረ። በዛም ስለወጣሁባቸው ስለከሸፈ እቅዳቸው ብዙ ታግለው ነበረ። በሚቀጥለው አንድነት ያው ብዙ ችግር ውስጥ ሲገባ ኢንጂነር ግዛቸው ሊቀመንበር ለመሆን መጣ። ኢንጂነር ግዛቸው ቤቴ መጣ። ሰው ላከ መጣ። በፍጹም መግባት አለብህ ያኔ ተበድለሃል ምናምን ምናምን አለኝ። ብዙ ለመኑኝና okay ብዬ መጣ። እዛ የውጭ ጉዳይ ምናምን አደረጉ። ይሄ መንደር አየህ ምን መሰለህ፣ በፖለቲካ ውስጥ አንድ ነገር አለ። አሁን ይሄ ሁሉ የሚንጫጫው እውነት እንዳይመስልህ፣ አገር ፈልጎ ምናምን እንዳይመስልህ። ምንድን ነው መሰለህ የሚያንጫጫው? ይኸው ዲያስፖራው እዛ ሆኖ የሚሰበስብ አለ ገንዘብ ለኢትዮጵያ ምናምን ጦርነት፣ ትግል፣ እንደገና ደግሞ ኢህአዴግን ለመጣል ተብሎ ይሰበሰባል። እዛ የሚሰበሰበው ሰው የሚያገኘው ኮሚሽን አለ። ማለት ኮሚሽን የሚሰጠው ለፓርቲ ነው። እሱ ዋናው ብር ወሳጅ ነው። እሱ ለምሳሌ 100,000 ዶላር ከተሰበሰበ 80,000 ዶላሩ እዛ ነው የሚቀረው። 20,000 ዶላር አካባቢ በግለሰብ ይመጣል።
በፓርቲው እንትን አይመጣም።
አይ እኮ እሱ ዋናው አሁን ሁለተኛ ፓርቲው ለመጨረሻና ለአንዴና ለመጨረሻ ጊዜ የፈረሰበትን ልነግርህ ነው። ከዛ 20,000 ብር ስትመጣ 400,000 ትሆናለች። 10 10 ብር ምናምን አካባቢ 12 ብር አካባቢ ነበረ። ያ እዚህ ትልቅ ነው።
400,000 ፓርቲ ያገኘ ተብሎ ትልቅ ነው። ያቺ ደግሞ ከዛች 400,000 ደግሞ እዚህ ያሉት ደግሞ የሚከፋፈሉ አሉ። አሁን ማተሚያ ቤት የሰሩ፣ መኪና የገዙ ምናምን አሉ፣ የፓርቲ እንትን የነበሩ አሁን ሀብታም ሆነዋል። ግን ያንን ጊዜ ደሞዝ አልበቃቸው ብሎ ከኛ ይበደሩ የነበሩ ማለት ነው። ዛሬ ሀብታም ናቸው። ይሄ ነው ዋና ስራው። ከዛ እኔና ኢንጂነር ግዛቸው ምን አለ መሰለህ፣ ሀሳቡን ያመጣው ኢንጂነር ግዛቸው ነው። የፓርቲው ገንዘብ ቀጥታ በፓርቲው account ይግባ አለ። ከዛ ይሄንን ሲናገር ኢንጂነር ግዛቸው ወያኔ ሆነ። እኔ ስደግፍ ወያኔ ሆንኩ። እነዚህ ወያኔ ናቸው፣ የወያኔ ተላላኪ ገብቶ ነው ተባለ። ቁም ስቅሉን አሳዩት። ኢንጂነር ግዛቸው ችግር የለም ይህን ፓርቲ አታፍርስ እያልኩት በሚስቱ በኩል ሄዱ። ምክንያቱም እንትን ነው፣ income ነው። አሁን እኮ ዋና ያነቃነቀው ገንዘብ ነው። ነገር አሁን እኮ ብዙ አሁን አብይ የሚሰራው ብዙ ስራዎች አሉ፣ ዶክተር አብይ የሚሰራቸው እነሱ ስራዎች የማይታዩት ለምን መሰለህ? ብዙ ጥቅም አስቀርተዋል። በጨረታ ሲሰጥ፣ በጨረታ ለገሌ ይሰጥ የሚባል አለ። ገሌ ደግሞ ሲቀበል ብር ይሰጣል ምናምን እንደዚህ ብዙ ነገር አለ እኮ አሁን እዚህ ሀገር የሚሰራ። ያቺ ገቢ ስለቀረች ነው እንጂ ብዙ ጭቆና ስላለ ብቻም አይደለም። አሁን ይሄ ሰው ኮሪደር ሲሰራ የሚያንቋሽሸው፣ አባይን ሲገድብ የሚያንቋሽሸው፣ ቀይ ባህር ሲጠይቅ የሚያንቋሽሸው ጥቅም ነው። እና እንዳጠቃላይ ያንን ጊዜ ሙሉ በሙሉ አንድነትን አፈረሱት ማለት ነው። ካፈረሱት በኋላ ወደ ሰው ይገፋሉ። ማን አፈረሰው ይላሉ? ዘለቀ አፈረሰው። ዘለቀ አንድነትን የሚያክል ፓርቲ የሚያፈርስ ከሆነ ድሮም ዘለቀ ነበር ፓርቲው ማለት እኮ ነው።
አዎ።
እኔ ነኝ ፓርቲው።
ምናልባት የአንተ ገንዘብ ድጋፍ ሲቆም።
No፣ ገንዘብ ምን፣ of course የኔ ደሞዝ ምናምን ምናምን የሚከፈለው ከኔ ከሚቀበሉት ነው። ዋናው ያኛው ቤት መስሪያ ነው የነሱ ለልጆቻቸው። በጣም እኮ ቅምጥል ኖሮ ነበር እኮ የሚኖሩት። በዚህ ላይ ደግሞ የድሃ ልጅ ደግሞ ገጠር ይሞታል ለነፃነት እያለ።
በአንድነት ምክንያት እኮ በጣም ብዙ በርካታ ወጣቶች
እንዴ፣ እኔ በህይወቴ ማረሳው የጎጃም ልጅ አንድ ልጅ አለ፣ በጣም መልከ መልካም ልጅ።
ሳሙኤል።
ሳሙኤል የሚባል ልጅ አውጥተው ነው። ያ ልጅ አሁን ይቆጨኛል።
በአንድነት ምክንያት ነው።
በአንድነት ምክንያት፣ አዎ፣ የአንድነት ደጋፊ ስለሆነ፣ ልጁ በጣም ጎበዝ ስለሆነ፣ አቋም ያለው ስለሆነ፣ በቃ ሰው ሲታሰር እኮ ደስታቸው ነው ያንን ጊዜ የነበሩት።
ሳሙኤል አወቀ አሁንም ድረስ እኮ ብዙ ሰዎች በብዙ ነገር ነው የሚያስታውሱት።
በጣም ደግሞ ማለት እንደዚህ አይነት ልጆች ሁሉ ነው ያጣ ነው ልልህ ነው። ምንድን ነው ከዛ በኋላ ያው አሁን መጨረሻ አካባቢ አንድና ለመጨረሻ ፓርቲ ትቼ ነበረ፣ ህብር ኢትዮጵያ ካልገባህ ምናምን ከውጭ የመጡ ያኔ ዶክተር አብይ የመጣ ጊዜ የመጡ ሁሉ ምናምን ዘለቀ የሚባል ተብሎ ምናምን መጡ። እንደው አቋቁሜላቸው ልሂድ ምናምን ብዬ መጣሁ። ከዛ እዛ ትንሽ እኔ ከኋላ መሆን ስለፈለግኩኝ ህዝብ ግንኙነት አካባቢ ሆኜ የሆነ ነገር ላደርግ ሞከርኩኝ። ከዛ ጉዳዩ የ financial ጉዳይ ሌላ ነው። ለምርጫ የመጣች ገንዘብ ላይ ጦርነት ጠመንጃ ማዘዝ ተጀመረ። ስለዚህ በቃ እኔ ምንም ስለዚህ ማውራትም አልፈልግም፣ ወደፊት ምንም አልልም። ምንድነው አመለከትኩና በራሴ ጉዳይ ካሁን በኋላ ፖለቲካ ውስጥ ትቻለሁ ብዬ ተውኩ ተውኩ ተውኩ። አሁን ራሱ ፖለቲካ ስለ ፖለቲካ የሚያወራኝ ከመጣ ስለ ፓርቲ አባል እንሆን ፎቶውን ራሱ ማየት አልፈልግም፣ ተወውና ማለት ነው። ግን አገርህን ደግሞ ብትረዳ የተሻለ ነው።
አዎ፣ የኢትዮጵያን ፖለቲካ በግልጽ ማንሳት ከተቻለ ለምሳሌ ከ60ዎቹ ጀምሮ አንድ ቅድም እንዳልነው ወዳጅና ጠላት አለው። ሁለት የፖለቲካ ፓርቲ እንቅስቃሴ ከተጀመረ በኋላ ከ1983 በኋላ አብዛኛው የመለወጫ መንገድ የሚያደርግ ብዙ የእኔም ሀሳብ ብዙ ሰው already ሌላው ዓለም ገንዘብ ያለው ሰው ነው ፖለቲከኛ የሚሆነው፣ ምርጫ የሚወዳደረው። ወደዛ system መምጣት ብንችል የተሻለ ይሆናል ብለህ ታስባለህ?
እንደዛ ለመምጣት ምን አይነት ችግር አለ መሰለህ? እኔ አሁን እንደው ስልህ አሁን እኔ ፖለቲካ ፓርቲ ምናምን የሚባል ባይኖር ነው አሁን እኔ የምለው፣ ብዙ እዛ ውስጥ ስላለው ምንድን ነው እንደው ዝም ብሎ ያው በቃ የሆነ ነገር ለማሳየት ይሄ መድብለ ፓርቲ አለ ለመባል ምናምን ካልሆነ በስተቀር ለመሰለ ይሄ ጠቅላላ አሁን ፓርቲ አቋቁም ያለው የሚለው ሰው ከአንድ ወይ ከሁለት በስተቀር አብዛኛው ኪሱን በኢኮኖሚ ለመደገፍ የመጣ ነው። መዋጮ ለምሳሌ ልንገርህ፣ አባላት ኖሮት እኮ ስንት ፓርቲ ነው አዋጥቶ ቢሮ ኪራይ የሚከፍል ብትል አንድም ፓርቲ አታገኝም። ምናልባት አላውቅም፣ አንድ ፓርቲ ሊኖር ይችላል ምናልባት እሱንም።
ከዛ ውጪ መንግስትን ተገዳድሮ እቅድ ኖሮት አሁን እያየሃቸው አይደለ? የፖለቲካ ፓርቲ የነበሩ ሰዎች እኮ ትልልቅ ነበሩ፣ የለውጥ አካል ትልልቅ የሚባሉ ሰዎች አሁን ምን እያደረጉ ነው? ዶክተር አብይ አውሮፕላን ላይ ሲወጣ ቀኝ እግሩን አስቀደመ። ዳንኤል ክብረት የሚባል ጋዜጠኛ አይደለም፣ ለምን እሱ ይጠይቀዋል ምናምን ማለት ለመሰለ እንትን የላቸውም። ይሄ በሀሳብ እንደገና ደግሞ ይሄ በፕሮግራም የሚታገሉ ሰዎች አይደለም።
ሀሳብ ላይ
ይህን የምታውቀው ዝም ብሎ አሁን እንደዚህ ጥቁር ልብስ እንዴት ጉርድ ቲሸርት ለብሶ interview ያደርጋል፣ በርጩማ ላይ እንዴት ይቀመጣል? ይሄ ምንድን ነው? ሀሳብ የሌላቸው ሰዎች እንደነበሩ። ፖለቲካ ፓርቲ ሀሳብ ወደፊት ይህንን አገር የሚያሻግር ፕሮግራም ይዞ ነው መሄድ መቻል ያለበት። ትልልቅ የምትላቸው ነው። ኦሮምኛውም አማርኛውም ላይ ተመልከታቸው ምን እንደሚሉ። የወደቀ pole አይወድቅም እንዴ? Pole ይወድቃል። ምንድን ነው? ቤት ይወድቅ የለ፣ ህንፃ ይወድቅ የለ እንዴ? እና አሜሪካ ነገር እኮ አውሮፓ ሁሉ እኮ ህንፃ እኮ ይደረመሳል እኮ። ምንም ማለት እኮ አይደለም። ድልድይ ይደረመሳል። የእኛ ሀገር ሲሆን pole ስትሆን የሆነች ነገር ጎርፍ ደግሞ ከመጣች በጣም የሚገርም at the same time አዲስ አበባና ማነው አሜሪካ ነገር ጎርፍ በአንድ ቀን ተጠቅልቋል። የኢትዮጵያው ነው በቃ። ያኛው እኮ ብዙ ሰው መኪና ሁሉ ጠራርጎ ነው ይዞ ሄደው። የኢትዮጵያ ደግሞ ብስክሌት አልወሰደም። የሆነ እንትን ላይ ወንዝ እንትን ሰብሮ እንትን አካባቢ መኪኖች ውጦ ነበር።
ጊዮን አካባቢ።
አዎ፣ ያ እኮ በቃ በዓለም ላይ በቃ ጉድ ተባለ ማለት ነው። ምንድን ነው? ስለዚህ ይሄ
ግን መውጫ መንገዳችን እኔ አሁን ብዙ ጊዜ ለምሳሌ የኔ ትውልድም የፖለቲካው ሰለባ ነው። ፖለቲካ መድብለ ፓርቲ ተብሎ ብዙ እንቅስቃሴ ተደርጓል። 100 ምናምን ፓርቲው ተመዝግቧል። አሁን አንተ ስታነሳልኝ ደግሞ ፖለቲካ ፓርቲ ባይኖርም ብለኸኛል። በምን መንገድ እናደርገዋለን? ዴሞክራሲ የሚባል አሁን የኛ ማህበረሰብን ታውቀዋለህ፣ multi culture ነን። አስተሳሰባችን በጣም ብዙ ነው። የብሔርተኝነት ጉዳይ አለ፣ የኢኮኖሚ ጥያቄው አለ፣ አልተመለሰም። የሰርባ ባይል የሰላም ጉዳይም አንዱ ነው። በመሀል የሀሳብ ጉዳይ ካልመጣ ፖለቲካ ፓርቲ መጠው የተሻለ ነገር ካልሰሩ በምን መንገድ እናምጣው?
በመሰረቱ ግን የብሔር ጉዳይ የመለያየት ጉዳይ የት እንዳለ ታውቃለህ?
ፖለቲካ ፓርቲዎች ላይ የሚብሰው ያስባሉ።
ፖለቲካ ፓርቲዎችና የተምረናል የሚባል ይሄ የፈረንጅ ትምህርት እኮ ነው ጣጣ ውስጥ የከተተን እንጂ የፈረንጅ ትምህርት ሳይኖር እኮ በአንድ ላይ ብቻ ተነስተን አገር እየተከላከልን አገር እየገነባን የኖር ህዝብ እኮ ነን። ለምሳሌ አሁን ሂድ ኦሮሚያ የትኛውም ክልል ሂድ፣ ከየት መጣ ብሎ የሚጠይቅህ የለም። ይሄ ማህበረሰቡ። አማራ የትኛውም ክልል ሂድ፣ ማህበረሰቡ ከየት መጣ ብሎ አይጠይቅህ። የሚጠይቅህ ጠጉረ ልውጥ ነው የሚልህ ማን መሰለህ? ይሄ ፊደል ቁጥር ያለው 12ኛ ክፍል ደርሻ ያለው ይሄ መከረኛ ደግሞ በኢህአዴግ አሁን ያኔ እንደ ድንጋይ ወርውሮ በትነው ዩኒቨርሲቲ አቋቁሞ የለ፣ ከዛ ዝም ብሎ ገብቶ የወጣው ሁሉ ትምህርቱ ሳይገባው ዲግሪ ወረቀት ይዞ ይመጣል። እነዛ የተማረ ሰው ነው። አሁን የቱ ጋር ነው ጸብ ያለው ብትል የተማረው ጋር ነው። እኔ ልንገርህ፣ ያልተማረ ሰው ጋር ችግር ቢኖር ኖሮ ኢትዮጵያ ትፈርስ ነበር። በሃይማኖት ይመጣሉ። አይተህ ከሆነ አንዳንዴ መስጊድ ያቃጥሉና ሙስሊሙን ለማነሳሳት ይነሳሉ። ያን ጊዜ ሙስሊሙ ልብ ውስጥ ተጎድቻለሁ የሚል ቢኖር ኖሮ አገር ትፈርሳለች፣ የሃይማኖት ጦርነት ይነሳል። ከዛ ተነስቶ ቤተክርስቲያን ያቃጥላል። ቤተክርስቲያን ተቃጠለ ብለው ደግሞ የሚነግሩን እነሱ ናቸው። ህዝቡ ጸጥ ይላል። የተቃጠለውን መስጊድ ይሰራል፣ የተቃጠለውን ቤተክርስቲያን ይሰራል፣ ዝም ይላቸዋል። ይሄ ምንድን ነው? ህዝቡና ይሄ አሁን ልዩነት እየፈጠረ ያለው ክፍል በፍጹም እንደዚህ align ሊያደርጉ አይችሉም፣ ሊገናኙ አይችሉም። ህዝቡ አገሩን ይፈልጋል። ቁጭ ብሎ አገሩ እንድትራመድለት ነው የሚፈልገው። እነዚህ ደግሞ ዳቦ በዛ መብላት ነው የሚፈልጉት። አስብ፣ አሁን ችግሮች ባሉበት አካባቢ ማን ነው እየተቸገረ ያለው? ህዝብ አይደለም? ህዝብ ነው እየተቸገረ ያለው። ይሄንን ስትናገር አንተ ጠላት ነህ። ምንም እኮ ማንናገራቸው በአፋችን ማንጠራቸው ነገሮች አሉ። እያወቅን ምን ታደርጋለህ? ይሄ ተምሬያለሁ የሚለው ሰው እኔ እኮ እቺ እንትን ሁሌ ሽግግር ይልሃል። የት ነው የምትሻገረው? ይህን አመለካከት ይዘህ ነው የምትሻገረው? መንደርተኝነት ነው ይዘህ የምትሻገረው ነው? አንተ ወንበር ስትይዝ ነው ሰላም የሚመጣው ብለህ የምታስበው?
አይ፣ የእኔም ጥያቄ ያለው እሱ ላይ ነው። ለምሳሌ ለውጥ ለውጥ ተባለ። ኦሮሚያ ክልልም አማራ ክልልም እናስታውሳለን 2008 2009 ባህር ዳር ላይ በአንድ ቀን ውስጥ 70 አካባቢ ወጣቶች ሲሞቱ ከዛ በኋላ የመጣ ለውጥ አለ። በለውጡ ላይ ግን አብሮ የነበረው ሰው አሁን የተለያየ ሀሳብ ይዟል። የችግሩ ምንጭ የፖለቲካ ፓርቲዎች ሀሳብ ያመጣው ወይስ መስማማት ስለማንችል፣ ለምሳሌ ስልጣን ላይ ያለው መንግስት ወይም የብልጽግና መንግስት፣ ፖለቲከኞች ደግሞ ሌላ ቦታ ያሉ ሀሳብ ማዋጣት ነው ችግራቸው ወይስ የኔ ሀሳብ ብቻ ነው ትክክል ተብሎ ስለሚታሰብ?
አንደኛው ምንድን ነው መሰለህ፣ ስንነሳ አሁን ለምሳሌ ብዙ ሰው እንትን ስትለው፣ አሁን እኔ ጅማ ነው የተወለድኩት። እኔ አሁን ጅማ አካባቢ ሄጄ ስለ ፓርላማ ምናምን ብጠይቅ ስንት የጅማ ሰው አለ ነው ምለው። ስንት ኢትዮጵያዊ ያለ እኮ ውሸት እኮ ነው። አሁን እኮ ትልቁ ችግር ስንት ጎንደር ያለ፣ ስንት ጎጃም ያለ፣ ስንት ወሎ እያለ አማራ ምናምን የምትለው ነገር ተወው፣ እሱ ዝም ብሎ ነው። አማራ ህዝብማ ምንም ያገኘው ነገር የለም። ኦሮሞም ብስትሄድ ኦሮሞ እንደ ኦሮሞ ምናምን እሱን ተወው፣ ዝም ብሎ ነው። ስንት ወለጋ አለ፣ ስንት አርሲ አለ፣ ስንት ምናምን ነው የሚባለው። ይሄ አመለካከት ነው ሀገር እያፈረሰ ያለው። መጀመሪያ የሆነ ሰው ሲሾም የት አካባቢ ነው? አሁን አንተ እኔ ስጠራኝ የሆነ ስጠይቀኝ ዘለቀ ጅማ ነው የተወለደው። ጅማ እናቱ ምንድናት? አባቱ ምንድነው? አንዱ በቃ ዛሬ የሆነ ነገር አብይን ማመስገን አለብን ብዬ ጽፌ ነበረ እና እዛ ላይ ድሮም ጉራጌ አለኝ። አሁን አየህ እንግዲህ አንዱ ጉራጌ ነው ብሎ መድቦኛል ማለት ነው። አንዱ ወሎዬ ብሎ መድቦኛል። አንዱ ሰላሌ ብሎ መድቦኛል። እኔ ባለመናገሬ በቃ ተቸግረዋል። እኔ ደግሞ ለምንድን ነው የምነግራቸው? ምን እንዲሰጡኝ? እኔ ሰው ነኝ በቃ።
ግን ህገ መንግስቱ እሱን አይፈቅድልህም እኮ።
No፣ እኔ ልንገርህ፣ ህገ መንግስት ምናምን የምትለው አሁን ይስተካከላሉ፣ ታየዋለህ። ህገ መንግስት እኔ ለምሳሌ መታወቂያዬ ላይ ይኸው ቀረልኝ አይደል? ምንድነው ታዲያ የሚከለክለኝ? ህገ መንግስት ወጥቼ መታወቂያ ላይ መንግስት ካስቀረልኝ አንተ ሰላሌ ነህ፣ አንተ ምናምን አይተውም እኮ ደግሞ የት ነህ ብለው ኦሮሞ ነኝ፣ የት አባቴ የት ነው የተወለደው እንደዚህ ቦታ ብለው አክስትህስ ይላል ተመልሶ። ይሄ አመለካከት ነው ሀገር እያፈረሰ ያለው፣ ውሸት ነው። ሁለተኛ ከዚች ደግሞ አሁን ልንገርህ፣ አብዛኛው ሰው የሚናደደው ለምንድን ነው? መሬት አሁን ዋጋ አለው?
ከፍተኛ ዋጋ አለው።
አሁን የለውም።
ለምን?
ድሮ ልንገርህ፣ መሬት 200 ካሬ ያለው ሰው ስንት ሚሊዮን ነበር የሚሸጠው?
ገበያውን እርግጠኛ አይደለሁም።
በጣም 30 ሚሊዮን 40 ሚሊዮን ምናምን ነበረ። ስለዚህ መሬት ነበረ ንግድ መለዋወጫ። አሁን ግን መሬት አትገዛምም። ሲጀምር ገዝተህም አትሸጠውም። መሬትን የምትጠይቅ ከሆነ ገንዘብህን አሳይተህ የምትገነባ ከሆነ ነው። ከዛ የምትሸጠው የገነባኸውን ነው። ያንን ገንብተህ ለመሸጥ ደግሞ ወደ value add አድርገህ ነው የምትሸጠው። ድሮ እኮ value add አታደርግም። መሬት መኖሩ ብቻ በቂ ነው። ይህ ሁሉ ጭቅጭቅ፣ ይህ ሁሉ ረብሽ ምንድን ነው መሰለህ? በቀላሉ በ short cut ገንዘብ ማጋበስ ስለቀረ ብቻ ነው። አሁን ዶክተር አብይን መጥላት እንደ ገንዘብ ስራ እንደማጣት ቢሆን አንድ ቁጥር የምሰለፈው እኔ ነኝ። በገንዘብ ብቻ ነው እንዲህ ሀገር የሚለካው? እንደ አንተ እኔ እኮ ለመታመምም ለመሞትም ለመቀበርም እኮ ሀገር ያስፈልገኛል አይደል? ሀገር ከሌለ እኮ ሰው እኮ ሞኝ ነው እኮ። እስቲ ሊቢያውያንን ተመልከት።
ፈርሰዋል።
እኔና ሊቢያውያን አሜሪካ ስንገባ አንድ ሊቢያዊ እኔ ፓስፖርቱ okay ነው ስባል እሱ ቪዛው ትክክል አይደለም፣ ቆይ check እናድርገ፣ እነሱ የሰጡትን ቪዛ ማለት ነው። ይሄ ቪዛው ትክክል ነው። በወቅቱ ሲወጣ ልጁ እያዋራኝ ነበረ ከሊቢያ የመጣ፣ አገር ስለሌለኝ አለ ነው እንጂ እነሱ የሰጡትን ቪዛ አንተ አገር የሰጠችን ፓስፖርት okay ብለው ሲያሳልፉ አለ እኔ ቪዛውን ትክክል አይደለም አሉኝ አለ። አገር ስለሌለው ነው። የመንን ተመልከት፣ እነ ሲሪያን ተመልከት። አገር ከሌለን ሰው እንደ ቀላል ያየዋል። አሁን ጉርምስናም ስላለ ምናምን በቃ ወጣትነት ፈላ ፈላ ምናምን ስላለ ነው እንጂ ጌታዬ አገር ከሌለህ እኛ እኮ ሰው ሀገር ሄደን እኮ እያየን እኮ ነው። በገንዘባችን ለመዝናናት እኮ ስማ፣ ቅደም ተከተል ይሄ አንተ እዛ ጋር ተነስ ትባላለህ እኮ ገንዘብን ይዘህ። ዓለም ላይ እኮ ጥቁር ሆነህ እኮ ለመንቀሳቀስ እኮ ሀገር ነው የሚያስፈልግ።
አዎ ሀገር ነው የሚያስፈልግ። እኔ የእኔም ጥያቄ ያለው በተለይ ወጣቶች ጋር አሁን እኔም የእኔን መሰልም ወጣትም ከኔ በታች ያለው ሁሌም ማለት የብዙ ነገሮች ተቀባይ ነው። የሚሰደብም እሱ ነው። Already ስለማያውቅ ነው፣ ስለማይማር ነው፣ ብሔርተኛ ስለሆነ ነው ይባልና አባቶቻችን ላይ ግን ጥያቄ አይነሳም። ለምሳሌ እኔ አሁን የስልሳዎችን ትውልድ ጠይቃለሁ። ዛሬ ላለን ወጣቶች በሙሉ ተጠያቂው እሱ ነው እንጂ አሁን ወጣት አይደለም ብዬ ነው የማስበው።
ምክንያቱም ብሔርተኛ ሆኖ የመጣብን እሱ ነው። ስለ ብሔር የነገረን እሱ ነው። መንግስት ገና ማለት ለምሳሌ አሁን አማጺዎችን እንውሰድ እስኪ። የተፈለፈሉት ኃይለስላሴ በወደቀ ወይም ደግሞ በተገረሰሱ በአንድ ዓመት ባልሞላ ውስጥ በጣም ብዙ ወጥተዋል። ከዛ በኋላ ይዞብን የመጡት ነጭ ሽብር፣ ቀይ ሽብር ነው። ይሄ ትውልድ ለምንድን ነው ተጠያቂ የሚሆነው?
ምንድን ነው መሰለህ፣ ይሄ ትውልድ of course ተጠያቂ የሚሆነው ይሄ ትውልድ ብቻ አይደለም።
ገፈት ቀማሹ ስለሆነ።
አዎ፣ ትልልቁም ከኛ ታላላቆችም ይህንን ችግር ያመጡትም እነሱ ናቸው። ይሄ ትውልድ የሚጠየቀው አሁን ዓለም መንደር ሆናለች። ከመንደርም በጣም ወጥታ ዝቅ ብላለች፣ ጠባለች። አሁን ዓለም ቤት እየሆነች ነው። መረጃ አለ። ይሄ ትውልድ ሊወቀስ ከቻለ መረጃ አለ። ዓለም ያለችበት ደረጃ፣ የመጣችበት ደረጃ፣ የሄደችበት ደረጃ፣ ልትሄድ የምትችልበት ደረጃ ሁሉ መረጃ አለው የትውልድ። በዚህ መረጃ ላይ ተንተርሶ አገሩን ነፃ ማውጣት፣ አገሩን መገንባት ያለበት ይህ ትውልድ። ለምን እኛ መረጃ የለንም። እኔ ድሮ ልንገርህ፣ እኔ ስማር ስፈተን፣ ማትሪክ ስፈተን አንድ የባዮሎጂ ከኔ ቀድሞ የተፈተነ አንድ የባዮሎጂ፣ ሌላው ተሸፋፍተ ወስደን ማለት ነው። አንድ የባዮሎጂ እኔ አለኝ፣ አንድ ጓደኛ ደግሞ የፊዚክስ አግኝቷል። አንድ እሷን አምና የተፈተኑትን ነው ተፈተነ ነው። አንተ ግን አሁን ማትሪክ ስትፈተን በጣም ብዙ የእንትን መጽሐፎች ነበሩ አይደለ?
Reference መጽሐፎች።
አዎ፣ የ reference መጽሐፎች ነበሩ። እሱን አንብበህ ነው። አሁን ደግሞ ከዛ መጣና ደግሞ በጉግል ሁሉ ነገር ነበረ። አሁንስ የሀሳብህን አበበ ምን ያስባል ብለህ ጠይቀህ የሚመልስልህ ደግሞ ChatGPT የሚባል ደግሞ መጥቷል። በዚህ ውስጥ ያሉ ወጣቶች እናንተ ከኛ 100 ጊዜ እድሉን አግኝታችኋል። አሁን ያኛው ትውልድ ያኛው ትውልድ እኮ ወረቀት በስም ጽፎ በዚህ በኩል ዞሮ ሰጥቶ ምናምን ነበር ትግሉ። አሁን ግን ያ የለም። ያ ስለሌለ እኛ ምንድን ነው የምናደርገው መሰለ? ከእናንተ የሚፈለገው የመረጃ ናችሁ። አሁን ዓለማው መንደር አንድ መንደር ከመሆኗ በዘለለ ደግሞ ሙሉ መረጃ ደግሞ አላችሁ እናንተ። ምንም ነገር ጠይቃችሁ የምታጡት ነገር የለም። ስለዚህ የዓለምን ሁኔታ ለምሳሌ እነ ጃፓን እንዴት ነው ያደጉት? አሁን ጃፓን ውስጥ፣ ቻይና ውስጥ በጣም ያደጉ ሀገሮችን ስትመለከት ይሄ quote unquote ፖለቲካ ምናምን የለበትም። በቃ እና አሜሪካ አድገው ስለጨረሱ እኛ ጭቅጭቃቸው እንድናይላቸው ነው እንጂ እውነቱን ልንገርህና አራት ወደ ስድስት ሰባት እኮ ፓርቲዎች አሉ። ብዙ አሜሪካ አናሳ አይደሉም እኮ፣ አሳንሰዋቸው ነው ማለት እንዲወጡ አይፈለግም። ስለዚህ የእናንተ ትውልድ ያኛውን መውቀስ አለ። አሁን ይኸውልህ ብትወቅስስ ትመልሰዋለህ?
አልመልሰውም። ግን ብዙ ጊዜ ተጠያቂ ሲሆን የዚህ ዘመን ትውልዶች፣ የዚህ ዘመን ልጆች ነው የሚባል እንጂ አስተሳሰቡን ያመጡልን ይሄ ብሔርተኛውን በደንብ እንድንኮተኮትበት። ለምሳሌ ዩኒቨርሲቲ እያለን በብሔርህ ፖለቲካ ውስጥ እንድትገባ ግዴታ ይፈቀድ እንትን ይባልበት ጫና ይደረጋል። ስራ ለማግኘትም እሱ ነበር mindset ኡ። አሁን ላይ ለሚመጣው crisis ም ይሄ ማለት የማያስብ ወጣት ስለሆነ ነው እንጂ እኮ እንዲያውም የቀደመው ትውልድ እኛ ትክክል ነን ብሎ ያስባል። ምንም ስህተት አልሰራም። ሰው እሱን ካለ ይህን ትውልድ ብቻ መውቀሱ በቂ ነው ወይ የሚለውን ጥያቄ ለማንሳት
አይ መወቃቀሱ ያው ምን መፍትሄ ያመጣል? ያው መመለስ ስለማንችል አሁን አንዳንዶቹ ሚኒሊክን ይወቅሳሉ። ሚኒሊክን ዛሬ አመተህ ቁጭ አድርገህ ልትፈርድ ምናምን ልታቆመው አትችልም።
ግን ስልጣን ላይ አሁንም አለ እኮ። ግን የዛ ዘመን ትውልዶች፣ የ60ዎች ትውልዶች ፖለቲካውም ስልጣኑም ቢዝነሱም ላይ አሉ። ግን
አዎ፣ ግን ምንድን ነው ይኸውልህ እነዛን የምታስወጣቸው መቼ መሰለህ? አንደኛ አሁን እኔ የ60ዎቹ ትውልድ ብሆን፣ እኔ እንግዲህ ማትሪክም የተፈተንኩት 1984 83 ነው ብያለሁ። ይሄ ከሆነ የኛ ታላላቆች ስልጣን ላይ ካሉ እኛ እነሱን በሩጫ ነው የምናዳክማቸው። አሁን እኔ እናንተ እኔ አሁን ከአንተ እኩል መሮጥ አልችልም። አንተ ደግሞ ከአንተ በታች ካለው ጋር ከታናሽ ወንድም ጋር እኩል መሮጥ አትችልም። ስለዚህ ስትሮጥ፣ ስራ ስትሰራ፣ አጋጣሚዋን ተጠቅመህ ሀገር ብታድግበትን ነገር ከሄድክ ብቻ ነው ይሄ ነገር ለውጥ ሊመጣ የሚችለው። አለበለዚያ ምን ይሆናል መሰለህ፣ ዝም ብሎ እየተወቃቀስን የዘለቀ ይሄን ያጣው። እኔ አሁን እውነቱን ልንገርህና እውነት ነው የምነግርህ፣ ታውቀኛለህ። ያው እኔ በፊትም ወያኔ እያለ ነው መጽሐፍም ስጽፍ የነበረው።
ላነሳ ነበር ስለ መጽሐፍ።
እንደገና ሁሉን ነገር ታውቃለህ። እኔ እውነቱን ልንገርህ፣ ዶክተር አብይን በጣም የማደንቅበትን ነገር ልንገርህ። አንደኛ ድሮ እንዴት ነበር ፕሮጀክት የሚሰራው? ፕሮጀክት የሚሰራው ሀቅ ላይ እናውራ ከተባለ ማለት ነው። ይህን ቁጭ ብሎ የሚከራከር ካለ ከዚህ አንድ ነጋዴ፣ የወያኔ አባል የሆነ ወይም የኢህአዴግ አባል የሆነ ነጋዴ ቻይና ይሄዳል። ቻይና ሄዶ ኮንጎ ጫማ ሊገዛ በሄደበት እዛ ሀብታም ያፈላልጋል። አንድ ሀብታም ብር አበድራለሁ ካለ ያንን ይዞ ይመጣና እዚህ ካሉ ሰዎች ጋር ይደራደራል። ከዛ በኋላ ኮሚሽኑን ግማሹን ብር እነሱ ይበሉትና ግማሿ ናት ለፕሮጀክት ትውል የነበረው። ለዛ ነው ሽሮ ፈሰስ አስፋልት ምናምናምን ሲባል የነበረው፣ ትልልቅ ግንባታዎችም ሲገነቡ የነበረ። አሁን ግን ምን ተደረገ? መሬት ድሮ ተሽጦ ወደ ዱባይ ተሄዶ ቤት ይገዛበታል። ሰዎች V8 ምናምን ይገዙበታል አይደል? አሁን ቦታ ተሽጦ በጨረታ ምናምን ተሽጦ ኮሪደር ነው የሚሰራበት። ተሽጦ ይሄ ምንድነው የወንዝ ፕሮጀክት ነው የሚሰራበት። እስቲ አሁን ዝም ብለህ እና ከተማ ወዴት እየሄደች እንደሆነ አስብ። ሰዎች ምን ይላሉ መሰለህ? እዛ ጋር ሰላም ሳያስከብር እዚህ ጋር ከተማ ያብለጨልጫል ይለዋል።
አዎ፣ ብዙ ሰው እንደዛ ይጠይቃል።
አዎ፣ ግን ሰላም ለማስከበር የአብይ ብቻ ነው? አሁን ያለውን ሰላም አብይ ማስከበር ይችላል? አብይ እኮ እንደ መንግስት የሚጠየቅበት ሰላም ማስከበር ምንድን ነበር መሰለህ? የውጭ ጠላት ወረራ ቢመጣ እሱን ትቶ እዚህ ጋር እነሱ ይግቡ ምናምን ብሎ ቢያደርግ ይሄ ያስጠይቀዋል። አሁን እኮ እያንዳንዱ ሰው ከየመንደሩ ተነስቶ እየተቃወመ ነው አይደል እንዴ? ይህንን ማብረድ የምትችለው በሰከነ አስተሳሰብ ቁጭ ብለህ እያንዳንዱ ሰው ተነጋግሮ የሚፈልገው ይህን እፈልጋለሁ ብሎ ጥያቄው መሬት ላይ አድርጎ ከዛ በኋላ ነው እንጂ እንትን የምታመጣው። እዛም ጋር ጠሽ እያደረክ እዛም ጋር ጠሽ እያደረክ። ይሄ እብድ እህል ሸምቼ ሚስቴን አሳበድኳት ያለው ሰውዬ ታውቃለህ? ዘንጋዳ ከገበያ ገዝቶ ይህን ቆልተን እንብላ ብሎ ምጣዱ ላይ ስታደርገው ተስተስተስ ይላል አይደለ? ፈንዲሻ ማለት ነው። ከዛ እሷ ሴትዮዋ ይሄንን ብድግ ብላ ሲጠላ ያንን ስትለቅም ስትዘል እዛ ስትለቅም እዛ ሲጠጣ እብድ እህል ሸምቼ እብዴን አሳበድኳት አሉ። ይሄ የእያንዳንዳችን ነው። በእርግጥ ሰላም እንዲመጣ ማይፈልጉ በመንግስት ዙሪያ ያሉ ሰዎች ደግሞ አሉ።
ያው ግን ሰላም ማስከበር የመንግስት የመጀመሪያው እና ቀዳሚው።
የትኛውን ሰላም ታስከብረው?
ለምሳሌ የአካባቢውን ሁሉንም ኢትዮጵያ ውስጥ ለሚደረግ
ለምሳሌ ልንገርህ፣ አሁን ሰላም ለማስከበር ምንድነው መንግስት የሚያደርገው? ወታደር መመደብ ነው አይደል?
መጀመሪያ እሱ ላይሆን ይችላል።
ምንድነው ሌላው?
ለምሳሌ ጥያቄዎችን መመለስ።
ለምሳሌ ጥያቄ ንገረኝ። አሁን ለምሳሌ ጥያቄ አሁን ለምሳሌ ድሮ የኦሮሞ ልጆች የሚዋጉት ኦሮሞ ስልጣን ላይ ላዘም ነው አይደል?
ከዛ በተጨማሪም ኦሮሚያ እንደ ሀገር ትመስረት የሚልም አለ።
እሱ ሌላ ነው። የመጀመሪያው አሁን እኮ ምን መሰለህ፣ እንደ ሀገር ከመመስረትም አልፋ እኮ ሀገርን እየመራች ነው አይደል የኦሮሞ ሰው። ስለዚህ አሁን ጥያቄ እኮ ሌላ ነገር ከጀርባ ካሌለ በስተቀር ዶክተር አብይ ኦሮሞ የሆነ ልጅ 4 ኪሎ ተቀምጦ የኦሮሞ ልጆች አብይን የሚቃወሙበት ምንድን ነው ብለህ ስታነሳ ሌላ ከጀርባ እኛን የሚገፋን ኃይል እንዳለ ያስታውቃል ማለት ነው። ጥያቄ ምንድን ነው? ለምሳሌ ወያኔ አሁን ለምሳሌ ልንገርህ፣ አንዱ ትልቅ ጥያቄ የነበረው የባህር በር ጥያቄ ነው። የአማራ ህዝብ ጥያቄ ትልቁ ነበረ እሱ። ብዙ የአማራ ልጆች ደግሞ ታስረዋል በዚህ፣ ብዙዎቹ ደግሞ መንገድ ላይ ሁሉ ተደፍተዋል። ይህን ጥያቄ አታንሱ ተብለው እንደ መንግስት ስታነሳ ይህን ትቃወማለህ? ስለዚህ ይኸው ያ የእርስ በርስ ግጭት ከሆነ በመንግስት ብቻ አይደለም የሚፈታው። መንግስት የእርስ በርስ እሺ፣ ወታደር ገብቶ ህዝቡን በሙሉ ጭርስ አድርጎት ከዛ በኋላ ሰላም ይመጣል። ለምሳሌ የወላይታ ተቃዋሚ ቢኖር ማለት ነው የት ነው የሚቀመጠው? ሁለተኛ ህዝብ ነው አይደል? ያንን ለማጥፋት ህዝቡ መጨረስ አለበት አይደል? ይህን ማድረግ አለበት መንግስት። መከላከል ግን አለበት። ለምሳሌ አብይ ስልጣን ይልቀቅ ነው አይደል ጦርነቱ። አብይ ደግሞ ስልጣን እንኩ በቃ okay ምናምን እንዲል ይጠበቃል። ይሄ እሺ፣ አብይስ ቢለቅ ኖሮ ማለት ነው አገር ትረጋጋለች? አትረጋጋም። ብዙዎቹ እኮ አሁን ሱዳኖችን ተመልከት። አልበሽር ነበር አይደል? ይልቀቅ፣ እሱ ከለቀቀ ትረጋጋለች ተባለ፣ ፈረሰች ሀገሯ። እሺ፣ ሁለተኛ ሊቢያ በቃ ጋዳፊ ከለቀቀ በቃ አገር ትስተካከላለች ተባለ። ጋዳፊ ለቀቀ፣ ፈረሰች። ምዕራባውያን ልጄ እኛን በጎን እኛ አናቃቸውም። እኔ መጽሐፍ ላይ በደንብ አንብበው ሊሆን ይችላል፣ አይተኸው
አይ review አይቻለሁ። እንዲያውም እሱም ጥያቄ ስለነበረኝ ነው። ብዙ የዘመነ መሳፍንት የሚመስል ነገር አለ።
አዎ።
ኢህአዲግ ራሱ እነዚህን ጉዳዮች የሚያደርጋቸውን ጉዳዮች ካላስተካከለ ፈራሽ ነው ባልክ በአመቱ ነው የፈረሰው።
ፈረሰ
ትንቢትህም ተፈጽሟል ብለህ ታስባለህ?
ትንቢት አይደለም actually፣ ይሄ ያው የሚፈርስ የሚወድቅ ያስታውቃል። እየሄደ ሲሄድ እንደውም ምናልባት አካሉ ጴጥሮስ አንድ ጥያቄ ጠይቆ ነበረ። ኢህአዴግ ይሄንን ለመቀጠል እንደ መንግስት ምን ምን ማድረግ አለበት፣ ምን ትላለህ ሲለኝ፣ ኢህአዴግ ለመቀጠል ኦሮሚያ አካባቢ ያሉትን የሚገላቸውን ቶሎ ማቆም፣ አማራ አካባቢ ያሉትን አቁሞ ቶሎ ብሎ ቁጭ ብሎ በተለይ ከወጣቱ ጋር መነጋገር፣ አለበለዚያ ይህንን ማያደርግ ከሆነ፣ አሁን በያዘው የሚቀጥል ከሆነ በጣም ረጅም ጊዜ ከቆየ 6 ወር ነው ብዬው ነበር። ከዛ እሱንም ጣጣ ውስጥ ከተትኩት መሰለኝ፣ ታስታውስ እንደሆነ እንትኗንም ወደ garbage ነው የጣሏት ወዲያው።
ድምጿን።
አዎ፣ እና ወዲያው በ6 ወሩ ያው ይሄ የሚሆነው ነገር ሆነ። ከዚህ አንጻር እኔ ምንድነው መሰለህ፣ ምዕራባውያን እጃቸው ረጅም ነው። ለምሳሌ አንተ የተወለድከው ጎንደር ሊሆን ይችላል ወይ ጉራጌ ሊሆን ይችላል። ከዛ ምን ይለዋል መሰለህ፣ ጉራጌ እኮ በሀዲያ በጣም ተበድለዋል ይለዋል። ጫር ነው የሚያደርጉብህ። ከዛ በኋላ አንተ እሱን ስትፈልግ ትኖራለህ። እንዳንሰራ ነው። አሁን እኮ እነሱ ያበሳጫቸዋል እኮ። አሁን ያለው እድገት አይደለም፣ ገና ነው። ይሄ ያበሳጫቸዋል። እስኪ አሁን የአባይ ግድብን በተመለከተ ትራምፕ ብር እኛ ነን የሰጠነው አለ አይደል? ምን ያስፈልግ ነበር አሁን ይሄ? እሺ ትራምፕ ምን አለ? አባይ እኮ መነሻው ግብፅ ነው አለ። ግብፅ ከሆነ ታዲያ ምን ወሬ ያስፈልጋል? ግብፅ ራሷ ተከላክላ ታስወጣን። ከዛ እኛ አንድ እርምጃ እንድንሄድ አይፈለግም። ያልገባን ነገር ይሄ ነው። ስለዚህ መንግስት ይሄን አካባቢ የተነሳውን ነገር በሙሉ ለማብረድ እርምጃ ነው መውሰድ ያለበት ከተባለ ህዝቡ ሁሉ በእርምጃው ተጠቂ ሊሆን ነው ማለት ነው።
ግን የእኔ ጥያቄ ኢንጂነር፣ ለምሳሌ ሁልጊዜም ለምሳሌ በኃይለ ሥላሴ ሰዓትም የምዕራባውያን ጣልቃ ገብነት እንደነበር እንዲወድቁም አድርጓል። በደርግ ሰዓትም የሁለት bloc ሲሆን ምዕራባውያን ትቶ ወደ ምስራቁ እንዲያዘነብል ሆኗል። ምዕራባዊ ጠላት ናቸው ይላል። ኢትዮጵያ ውስጥ ሽግግር ሲኖር ግን ቀዳሚ እነሱ ናቸው ደጋፊዎች ብዙ ነገሮችን። ኢህአዴግም ሲወድቅ የምዕራባውያን እጅ ነው ያለበት ምናምን ይባላል። እነሱም የሚሉት አሁንም የምዕራባውያን እጅ ነው ያለበት። የእኛን ችግር ራሳችን ሳንፈታ የምናስገባው ምዕራባውያን ነው ብለን ካሰብን የራሳችን የውስጣችን ችግር እንዴት ልንፈታው እንችላለን?
እቺ ራሷ የምዕራባውያን አስተሳሰብ ናት። በደንብ እንድነግርህ የምፈልገው ብዙ ጊዜ ምዕራባውያን ያስቀምጡብን የእነሱን ነገር ስናነሳ የኛ ወደ እኛ ለምን አናይም እንድንል በደንብ አስተምረውናል።
አዎ፣ ግን ብዙ ሀገራትም እኮ ታሪካቸው የሚል ወደ ራሳቸው ማየት ሲጀምሩ ሌሎችን እጅ ማስቆም ይችላሉ ነው።
ይኸውልህ፣ ወደ ራሳችን ማየት ስንጀምር፣ ወደ ራሳችን እንዳናይ ልክ እኛ ማየት ስንጀምር እንለወጣለን። እኛ ደግሞ እንደሌላው አፍሪካ እንዳንመስልህ፣ እኛ በጣም በጥንቃቄ የምንታይ ህዝቦች ነን። ለምን በለኝ፣ እኛ ማለት በጣም ፈጣን፣ ጀግና፣ መራመድ የምንችል ነን። ሁለተኛ ከዚህ በተጨማሪ ደግሞ እኛን የሚያይን የዓለም ህዝብ ብዙ ነው። ለምሳሌ አፍሪካዊ በሙሉ እኛ በሄድንበት መንገድ ይሄዳል። ምዕራባውያን እኛ አመለጥናቸው ማለት ሙሉ አፍሪካ አመለጣቸው ማለት ነው። ለምሳሌ ያኔ ሳያስቡት በ1844 መሰለኝ።
84፣ 1884 የአፍሪካን መቀራመት እንትኑ።
84 ነው።
ከ4 ዓመት በኋላ ነው የአድዋ ጦርነት የተከሰተው።
Alright። ስለዚህ በዛን ጊዜ በደንብ ተከፋፍለው ንብረት ንብረት ይዘው ነበረ። ባዶ እጃቸውን ያስቀራቸው ማነው? አድዋ አይደለ? ስለዚህ አንተ እኔ አሁን እዚህ ጠርተኸኝ ኮቴ ምናምን አውልቀህ ቀምተኸኝ ሁሉ ነገር ራቁቴን አስቀምጠኸኝ ለአንተ እንዴት ጤና ላስብ እችላለሁ? አየህ፣ ደግመውም መጥተው ደግሞ የሚያስቸግር ገጥሟቸው ብዙ ሄደው እንደገና አፍረው ከተመለሱ በኋላ ያውም ብዙ ጥቃት አድርሰው ማለት ነው። እኛ ጋር ደግሞ በደንብ የኔ መጽሐፍ ብታነበው፣ ያው አሁን soft copy እልክልሃለሁ።
እንትኑ hard copy አላገኘሁም፣ ስላላገኘሁ
Soft copy እልክልሃለሁ አለኝ። እሱን ስታነበው ከ500 ዓመት በፊት ጀምሮ፣ እኔ ከ500 ዓመት በፊት ያለውን ስለማልችል ለእኔ በጣም ስለሚርቅ ትቼዋለሁ።
የመካከለኛው ዘመን ኢትዮጵያ ከትንሽ ነው።
ከዛ ከ500 ዓመት ጀምሮ ግን ያለውን ነው የጻፍኩት። የሚገርምህ እያንዳንዷን እኛን ለማፍረስ የሄዱበት ነገር ቁጭ ብላለች። ሲያፈርሱ ግን በአንተ በኩል ነው የሚያፈርሱት ወይ በእኔ በኩል ነው እንጂ የሚያፈርሱት ራሳቸው መዶሻ አያወራውሩም። ያን እንደማይችሉት ያውቃሉ። እንደውም አንድ አልፎንዞ ዴሜዝ የሚባል የጣሊያናዊ ኢትዮጵያን አሁን በያዝነው መልኩ ማፍረስ አንችልም፣ ኢትዮጵያን መውረር አለብን ብሎ ያችን ደብዳቤ ለቫቲካን ሰጥቶ ጣሊያን የአድዋ የተወረርንበት ምክንያት በዛች ደብዳቤ ነው። እኛ ብዙ ተሞክሮ ብዙ እንትን ያላለ ነው። እኛ ያልገባን እዛ ነው። ማን እንደሆነ የት እንዳለን አሁን እስካሁን አናውቅም። ከዛ አንጻር እኛ ቢቻለን የት ማንነታችንን ብንረዳ፣ ልንገርህ፣ በተለያየ ቋንቋ፣ የተለያየ ሃይማኖት፣ የተለያየ ብሔር ሆነ እንደ አንድ የሚያስብ ሀገር ኢትዮጵያውያን ብቻ ነው። ህዝቡ ኢትዮጵያውያን ብቻ ነው። ግን የአውሮፓው ትምህርት እኛ ውስጥ ገብቶ በይበልጥ የእነሱን ነገር እንድናራምድላቸው አድርጎናል። ምንም ነገር አሁን ለምሳሌ ምንም ነገር አገር አሁን ለምሳሌ የኛ ባህሪ ልንገርህ፣ አንተ የምትጠላው ሰው ወርቅ ሲሰጥህ ፋንድያ ነው ነው የምትለው። ስለጠላኸው ብቻ ስጦታውን አታየው። እኔ ወይ ደግሞ እኔ የምጠላው ሰው ወርቅ ሲሰጠኝ ፋንድያ ነው ነው የምለው። የምወደው ሰው ፋንድያ ሲሰጠኝ ወርቅ ነው የምል ነኝ። አየህ፣ ይሄንን ሰርተውብን ነው የሄዱት። እኛ ማድረግ ያለብን ይኸው ያኔ ነው ለውጥ የሚመጣው። መቼ መሰለህ? እኔ ጥሩ ነገር ሳረግ ይሄ ጥሩ ነው በዚህ በርታልን ትለኛለህ። አሁን ወደ እንትን ነው እኮ፣ መጥፎ ነገር ሳረግ ደግሞ ይሄኛው መጥፎ ነው ብታስተካክለው ብለህ ትነግረኛለህ። ያን ጊዜ እየተቀራረብን እንመጣለን። እኔ ማደርገው ስራመድ አረማመድህ ሸፋፋ ነው እግርህን አስተካከል ካልከኝ፣ ስቀመጥ ጎበጥ ብለህ ነው የምትቀመጠው፣ ስተኛ ደግሞ ይሄ አይነት አተኛኘት ምናምን አለ። እያንዳንዱ የኔ ነገር የምነቅፍ ከሆነ እኔ እንዴት ከአንተ ጋር ልቀርብ እችላለሁ? እንዴት ልወያይ እችላለሁ? እንዴት ሰላም ሊመጣ ይችላል? ሰላም እኮ ሰላም የሚያመጣው የተሻለው ሰው ብዙ ሄዶ ያልተሻለውን ጥቂት ማምጣት ነው አይደል? ይሄ እኮ ነው። እኩል እኩል የምትመጣ ከሆነ እኩል እያሰብክ ነው። እሱ እኮ ችግር የለውም። እኩል እኮ አይደለም የምናስበው። በጣም ተራርቀን ስለምናስብ መቀራረብ መቻል አለብን። ደግሞ ሀገር ነች። እኔ መሰለ እግዚአብሔር ይጠብቀን። ያው እግዚአብሔርም እየጠበቀን ነው እንጂ እነ ሊቢያ፣ እነ የመን፣ እነ ሶማሊያ ለመፍረስ እኮ 3 ወርም 4 ወርም አልፈጀባቸው ማለት። እኛ ግን ይሄን ያክል ዓመት እየተቀጠቀጥን መፍረስ አልቻልንም። ይሄ የእግዚአብሔር ጥበቃ ስላለ ነው። ይህንን እንኳን የእግዚአብሔር ጥበቃን እንደ አንድ እድል መውሰድ ያልቻልን ህዝብ ነን እኛ።
አዎ፣ የ military mentality ም አለብን ብዬ አስባለሁ በእኔ እይታ። ለምን ሁሉም ነገር መሳሪያ ያሸንፏል ብሎ የሚያስብ የ dialogue ም ችግር እንዳለብን ይታመናል። በእኔ በትንሿ ቁንጽል በሆነና በትንሽ ዓመት ውስጥ የጋዜጠኝነት ልምዴም ብዙ ቦታ የምታየው ሀሳቦች ሲሰነዘሩ የሚመለሰው በ negative ወይም ደግሞ በአሉታዊ ጎኑ ነው። አሁን የምትነግር positive እንሁን አይነት ነገር ማሰባል። ግን በሰው ልጅ ባህሪ ውስጥ በተለይ ፖለቲካ፣ እኛ ሀገር ደግሞ የፖለቲካ literacy በሌለበት እንዴት ማምጣት እንችላለን? የኔ ትልቁም ሁሌም የምጠይቀውም ጥያቄ ነው። ብዙ ልምድ እንዳለም አውቃለሁ። እንግዲህ ከ1995 ጀምሮ እስካሁን ባለው የፖለቲካ ልምድ እንዴት ማምጣት ይቻላል?
ምን መሰለህ፣ አሁን ይሄ ነገር ሊመጣ የሚችለው ሁለት ነገር፣ መንግስት መስራት ያለበት ያልሰራው ምንድን ነው ብለህ ብትነግረኝ ብትጠይቀኝ፣ አንደኛ የሃይማኖት አባቶችን ቀጥታ ከእነሱ ጋር ማውራት ነው።
ግን እነሱም እኮ ፖለቲካ ውስጥ አሉበት።
አዎ፣ አሁን ቆይ ልነግርህ ነው፣ ወደ እሱ ልመጣልህ ነው። የሃይማኖቶች አባቶችን ማምጣት፣ እንደገና ደግሞ የአገር ሽማግሌዎችን ማምጣት። የመጀመሪያና የመጀመሪያ ቢቻል ማንንም አሁን ምንድነው የሃይማኖት አባቶች ፖለቲከኛ ብቻ ሆነውም ሳይሆን ምን መሰለህ፣ ይችን ሃይማኖታቸውን ለማቆየት የአምባገነን መሪዎች ተፈራርቀውበት የለ፣ ለማቆየት የግድ ለነሱ የታዘዙ መኖር ያስፈልጋል። ጭራሽ ሃይማኖታቸውን እንዳያጡ እኮ ነው። ብዙ ሀገራት እኮ አውሮፓ ምናምን እኮ ሃይማኖት አጥተው እኮ ልጆቻቸው አሁን አይተሃል፣ ከሰው እኮ ወደ እንስሳት ተሸጋግረዋል። እንስሳት ማግባት ውሻ ምናምን እየጎተቱ መሄድ ጀምረዋል። አሁን እኮ እነሱ በተለይ አሁን እነ አየርላንድ ምናምን የምትላቸው ሀገሮች እኮ ልጆቻቸው ቢወልዱላቸው አልንወልድም አሉ እኮ።
እንዲሁም በዚህ 2 ቀን ነው ግሪክ ትምህርት ቤቶቿ እየተዘጉ ነው የሚል መረጃም አይቻለሁ።
ይዘጋል። ለምንድን ነው መሰለህ? በቃ ሰው አይኖርም። ትንሽ አፍሪካ ለዚህ ነው ከሆነ የምዕራባውያንም ሁሉም የአውሮፓ ሀገሮች ሴቶቻቸው መውለድ አልፈለጉም፣ አይፈልጉም። ይሄ ምንድን ነው ያመጣው? ሃይማኖት አልቦ መሆናቸው ነው። ከዛ ምንድን ነው የሃይማኖት አባቶች ይምጡ ስልህ አንደኛ የሄዱበትን ጉዞ ለምሳሌ ኢህአዴግን ሲደግፉ የነበሩ የሃይማኖት አባቶች ኢህአዴግን የደገፉበትን ነገር ለህዝብ ማሳወቅ ያስፈልጋቸዋል።
ያደርጉታል ግን ጥያቄ
እነሱ ያደርጉታል ሳይሆን እኛ እናዳምጣቸውም ነው። እነሱ ሊያደርጉት ይችላሉ። ይሄ 2 ወር የ3 ቀን ስልጠና ነው። ሌላው ግን ይሄ የቀበሌ ሊቀመንበር ኮሚቴ ምናምን ትተህ ይሄ የለም በየአካባቢው ይሄ የእድር ሊቀመንበር ምናምን ተሰሚ ሰዎች አሉ። እነሱን ሰዎች ቀጥታ ወደ ሁሉም ቦታ መላክ ነው። ወደ ሁሉም፣ እኔ አበበ ከበደ አልልህም። አሁን ትልክና ታወያያለህ የሚታመኑ ሰዎች። በዚህን ጊዜ መንግስት እዚህ ጋር መታመን አለበት። እንደ ኢህአዴግ መሆን የለበትም። ኢህአዴግ ማንን ነው የዘመን ባንክ ኤርሚያስ አመልጋን ናና ብሎ ከአየር ላይ ሄዶ አሰረው። እንደውም ጽፌዋለሁ ያኔ። ሽፍታ እንኳን ይታመናል። ሽፍታውን ታርቀህ እንዲህ እንዲህ እንዳታረግ ከተባለ አይወጣም፣ አይነካም። በቃ ሽፍታ ማለት ነው። መንግስት ስትሆን ደግሞ አለመንካት ነው። ስለዚህ መንግስት እነዚህ ነገሮች እነዚህ አሁን ለምሳሌ በሰላም መወያየት የሚፈልጉ፣ ጥያቄ የሚያቀርቡ፣ ጥያቄ በማቅረብ እና በመወያየት ነው እንጂ ልንገርህ፣ አሁን አንተ አንደኛውን ገልብጠህ ስልጣን ብትይዝ ሌላው ደግሞ ይገለብጠሃል። ስንገለባበጥ ነው የምንኖረው። ትግል አይተሃል። አንዱ ሲጥለው ሌላው ሲገለብጠው፣ እንደዚህ ሲገለብጠው ገደሉ የሚገቡ እኮ አሉ በትግል።
አብዛኛው የአፍሪካ ሀገሮች already በመገለባበጥ።
አዎ። ስለዚህ ያ ደግሞ መቆም አለበት። አሁን አቁሞ ማንም ማየት አለብን ትልቋን ስዕል ኢትዮጵያን። ከዚህ በኋላ ከዛ ምንድነው የሚሆነው? ሰዎች በደንብ እንነጋገራለን። ሰዎች እንትን ይላሉ። ወጣቱን ደግሞ ማሰልጠን። ሌላውን ደግሞ ልንገርህ፣ መንግስት ብዙ ወጪ አውጥቶ ብዙ ወጣቶችን ሌላውን ዓለምን ማሳየት exposure ም ደግሞ አንድ የሰላም መንገድ ነው። አንዳንድ ጊዜ ሙሉ አውሮፕላን ከፍለህ ወስደህ አይተህ አሳይተህ ሌላውን ሀገር የደረሰበትን እኛ ስንጣላ የት ጋር እንዳለን ማሳየት ያስፈልጋል። Exposure ኡን ስታሳየው እየቆጨህ ትመጣለህ። ከዛ ውጭ ምዕራባዊ እኔ ጋ የለም ምናምን የምትለው አይሆንም። ሁለተኛ ደግሞ ሰላም ሊመጣ የሚችለው እንደዚሁ በመነጋገርና በመቀራረብ። ሁለተኛ ደግሞ ወጣቱን አሁን ልንገርህ፣ እኔ አሁን አይተህ ከሆነ ፌስቡክ ትከታተላለህ?
አዎ፣ እከታተላለሁ።
ሰሞኑን ቅዳሴ
ስለ ቤተክርስቲያን
ጽፌ ነበር። ኦርቶዶክሶች፣ እኔ እኮ ኦርቶዶክስ ስለሆንኩ ነው የምናገረው። ፕሮቴስታንትን እኮ አልናገርም፣ ሙስሊምም አልናገርም። አይመለከተኝማ። አይመለከተኝም ስልክ ሃይማኖቱ ምንም እንዲሆን ይመለከተኛል። እዛ ውስጥ ገብቼ ግን መዘባረቅ አልችልም። ኦርቶዶክስ ስለሆንኩ ግን ኦርቶዶክስ ጎደሏችንን እናገራለሁ። አሁን ልንገርህና ከዚህ ወጣ ብንል እዚህ ጊዮርጊስ አካባቢ ቁጭ ብለን ድራፍት በትልልቁ ይዘን የምንጠጣው እኛ ነን። ይህን ማመን አለብን። አምነን ነው ከዚህ መውጣት ያለብን። እኛ ጠጭ ነን ወይ፣ እኛ ክፈል ብለንሃል ወይ ምናምን ይልሃል። ይህንን አሰልጥነህ ነው ጭንቅላቱ ላይ ሰርተህ ገና ወደ ሰውነት የምታመጣው እንጂ አሁን ባለው እንትን ነው በቃ የሆነ ነገር ስናገረው ሰው ምን ሆነ መሰለህ መከፋትን develop አድርጓል። መከፋት በቃ አሳድጎታል ውስጡ እና ምንም ነገር በቃ ከፍቶኛል ይላል። አይ አንተም እንደው እባክህ ቢራ እኮ ተወዷል ምናምን ተው ስትለው፣ እንደውም እኔ ይሄ መንግስት አንዳንድ ማደንቀው መጀመሪያ ሲመጣ ቢራ ዋጋ ነው የጨመረው። ለመሰለህ ህዝብን ስትወድ ነው ዋጋ የምትጨምረው። አሜሪካን ሀገር Red Indians እና አሜሪካኖች አሉ። Red Indians ታውቃለህ አሉ አሁን እነሱ ባላገር ናቸው።
አሉ።
እነሱ ሀገር ትንባሆ እርካሽ ነው፣ መጠጥ እርካሽ ነው፣ ሁሉ ነገር በነፃ ነው የሚሰጠው። እዚህኛው አሜሪካ ግን የእነዚህኞቹ ጋር ውድ ነው። ህዝቡ የነዛን ስለሚወዳቸው እነዚህ ስለሚጠላቸው አይደለም። እነዚህ ገንዘብ እያጡ መጠጣት እንዲያቆሙና ስራ እንዲሰሩ ነው። አሁን ቢራ እዚህ ሀገር መወደዱ እየተወደደ ቢሄድ አሪፍ ነው፣ ገና ይቀጥላል። ከዛ የምከፍለው ታጣና ትተወዋለህ። ያኔ ስራ ትሰራለህ ማለት ነው። ከረከሰልህ ግን እሱን እየተጋትክ ትውላለህ፣ እየተጋትኩኝ እውላለሁኝ፣ በቃ እዚሁ ውዬ ነፈሱኝ እኖራለሁ ማለት ነው። ለትውልዱ የሚያስብ መሪ ብዙ ጊዜ የሚያበላሹ ነገሮች ላይ ዋጋ ይጨምራል።
ኢንጂነር፣ እኔ የእኛም ፖለቲካ ስናነሳ የውጩን ዓለም ተጽዕኖ በተለይ የምዕራባውያን አንስተናል። እኛ ጋም still ከእያንዳንዱ ከሃይማኖት አባቶች፣ ከእድር መሪዎችም ሁሉ ከተደበቁ ሰዎች ምን ይጠበቃል የሚለውን አንስተናል። ግን የኢትዮጵያ ዲያስፖራም ቅድም ስታነሳ በፖለቲካ ውስጥ ይሰበስባል ገንዘብ፣ ኔትወርክ አለው፣ ፖለቲካው ላይም የራሱን ተጽዕኖ ይፈጥራል። አንዱ ችግር እሱ ነው ብለን ማንሳት እንችላለን።
አዎ፣ አንደኛው ምንድን ነው ይሄ ድህነታችን ዋናው ትልቁ ነገር ነው። ድህነታችንና ገንዘብ ደግሞ ድህነታችንን ልንወጣበት ያቀድነው ፕላን ያደረግነው ነገር ነው ደግሞ ትልቁ ችግር። አሁን አብዛኛው ድህነትን መወጣት የሚፈልገው የሆነ ሰርቶ እቅድ አቅዶ ምናምን ፕሮጀክት ሰርቶ ሳይሆን ቀጥታ በለመደው፣ ለምሳሌ አንዱ ፖለቲካ ነው። ፖለቲካ ለምሳሌ ለብዙዎቹ እኮ ጦርነት የገቢ ምንጭ ነው።
በደንብ የገቢ ምንጭ ነው።
አዎ፣ ጦርነት የገቢ ምንጭ ነው። ጦርነት የገቢ ምንጭ ስለሆነ ጦርነቱ እንዲበርድ አይፈልጉም። አሁን ጥይት፣ አሁን ለምሳሌ ነገር ባለፈው የትግራይ ምናምን ጦርነት ጊዜ ብር የሚያዘዋውሩ ሰዎች ነበሩ እኮ። ከዚህ ብር ለምሳሌ 100 ብር ከተላከለት 70ውን እሱ አስቀርቶ 30 የሚያደርስ እንዳለ ሰማ ነበረ።
በደንብ አሁን
ስለዚህ ሰውዬ ከ100 ብር 70 ብር እያገኘ ጦርነት ለምንድን ነው እንዲቆም የሚፈልገው? እሱ በኋላ ነገ እኮ መሞት ምናምኑን አያውቅም። ሁለተኛ የሃይማኖት አባቶች ድክመት፣ ያው ሁለተኛ መጽሐፌ ላይ አይተው ከሆነ የሃይማኖት አባቶችና የከሸፈው ተልኳቸው በሚል ጽፌ ያለው እሱ ላይ የሃይማኖት አባቶች ስራ ባለመስራታቸው ገንዘብ፣ አሁን ለምሳሌ ገንዘብ ኖረን አልኖረን ምንድን ነው ዋናው እንትኑ?
ማለት የእኛ ገንዘብ የግድ አስፈላጊ አይደለም።
ይኸውልህ ለምሳሌ ልንገርህ፣ ገንዘብ ያስፈልጋል። ግን ገንዘብን የምታገኝበት መንገዱ ደግሞ
ህጋዊ መሆን አለበት።
ህጋዊ መሆን አለበት። ቢያንስ ሀገር የማያፈርስ መሆን አለበት። ሰው አሁን ለምሳሌ የፖለቲካ ፓርቲዎችን እየደገፉ ብዙ ወጣቶች እኮ ይታሰራሉ፣ ይሞታሉ፣ ይገደላሉ ምናምን። በእነሱ ምክንያት ገሌ ሞተዋል፣ ገሌ ታስሯል ብለህ የምታመጣውና የምትበላው ለአንተ ምን ይጠቅምሃል? አይጠቅምህም እኮ። ያው ይመስለናል እንጂ አሁን ለምሳሌ በፖለቲካ ውስጥ እየመሩ የነበሩ ሰዎች ትላልቅ ገንዘብ ሲያገኙ አሁን አሉ? በህይወት አሉ? የሉም። ዲያስፖራው አሁን አብዛኛው ዲያስፖራ ስትመለከት፣ አብዛኛው ማለት በምችልበት ደረጃ በቃ ስራው የሆነ ጭቅጭቅ ፈጥሮ በዛ ነገር ላይ ማውራት ነው። የሆነ ነገር የማይስማሙ ሰዎች አንድ ላይ ሲስማሙ ታያለህ። አሁን ለምሳሌ ትናንትና ነው ምናምን ገዱ አንዳርጋቸውና ጃዋር ሲያወሩ እያየው ነበረ። የቅንጅት አይነት ማለት ነው።
አዎ፣ በቅርቡ የትብብር ነው ወይም
አዎ፣ እንደዚህ ብለው ደግሞ ልደቱ አሰባስቦት ብዙ ሰዎች ያወሩ ነበረ። እኔ እንደውም እዛ ላይ አስተያየት ሰጥቼ ብዙ ተበሳጭተዋል ሰዎች ምናልባት አይተው ከሆነ። ምክንያቱም ምንድን ነው መሰለ፣ አንደኛ ንግድ ስትጀምር የሆነ ነገር ላይ መድረስ መቻል አለብህ፣ መነጋገር አለብህ፣ ለጥቅም ነገር ማዋል አለብህ ንግድ ስትጀምር። ንግዱ ግን ዝም ብሎ የዛኛውን ነጋዴ ለማክሰር ከሆነ ደግሞ አይሆንም። አሁን እዛ የተሰባሰቡ ሰዎች ህወሓት እኮ የራሱ መስመር አለው። ለምሳሌ አማራ ክልልና ትግራይ ክልል ውስጥ ያሉ ፖለቲከኞች ሁለት መቼም የማያስታርቃቸው ነገር አለ።
አዎ፣ የወሰንና እንትኑ ማን በቃ
የወሰን አሁን የወልቃይትና የራያ ጉዳይ መቼም አያስማማቸውም። እነዚህ ሰዎች በምንድን ነው አንድ ሊሆኑ የሚችሉት?
አዎ፣ እሱ ላይ እንዲያውም አቦይ ስብሃትም ገብተው ሲያወሩ ሰምቻቸው እኔ ራሱ እየገረመኝ ነበር። ማለት የ1960ዎቹ ጀምሮ ኢትዮጵያን ፖለቲካ እንደፈለገው ሲያዞሩ ነበረ። ህወሓት ላይ እሳቸው እንግዲህ የጀርባ እንትን ናቸውና ከዚህ ዘመን ትውልድ ጋር አብሮ ለመስራት ማሰብና ማውራትስ ምንድን ነው የሚያስብልም ነበር።
እውነት ነው።
ምን ቅድም ሳነሳው የነበረው ነው፣ የእኛ ፖለቲካ ስህተቱ የዚህ ትውልድ ላይ ችግር ሳይሆን እዛኛው ትውልድ ላይ ነው ስል የነበረው እና የዚህ ትብብራቸው ራሱ የፖለቲከኞች የማይስማሙ የነበሩ በአስተሳሰብ በሀሳብ አይደለም ቁጭ ብለው ሊያወሩ የማይችሉ ሰዎች አንድ መሆን እና መሰባሰብ መምጣትስ አዲስ የፖለቲካ እሳቤ ማምጣት ነው ወይስ መንግስትን የመጣል ሀሳብ ተብሎ ሊወሰድ ይችላል?
ዝም ብሎ ይሄን አሁን ስልህ እኔ የምጠላውን አስወግጄ ከዛ በኋላ እኔ እጣላለሁ ለማለት ነው እንጂ ከዛ የተለየ ይሄ በአዲስ እሳቤ አይደለም። እየተነጋገሩ ነበር እኮ እዛ። አንደኛው እኮ እንደውም ምን ብሏል መሰለህ፣ መቼም ኢትዮጵያዊ መሆን አንፈልግም ልንሆንም አንችልም እያለ የሚያወራ ሰውዬ ነበር አይተኸው ከሆነ። ስለዚህ ውሸት ነው። ኢትዮጵያን አንድ ለማድረግ ካስፈለገ አሁን ባለው ነገር ላይ ቁጭ ብለህ ማውራትና አሁን ያለውን መንግስት የሳተው ነገር ካለ መስመር እንዲይዝ ማድረግ፣ ግን አንተ ከተስተካከልክ ነው። አንተ ለምሳሌ ሁሉን ነገር እየነቀፍክ ይሄኛውን ነገር አስተካክል ማለት ትችላለህ? አትችልም። ሰው ቤት ሄደህ ምግብ ቀርቦልህ አይ ይሄ የማይጣፍጥ ምግብ እያልክ እነዚያ ሰዎች ደግሞ ጥሩ እንዲያስተናግዱ መፈለግ የለብህም። ከኛ እኮ ትንሽ ነገር ነው የሚጠበቀው። Of course ከመንግስት ብዙ ነገር ነው የሚጠበቀው።
አሁን እንደዚህ ስልህ እኔ የመንግስት ደጋፊ ምናምን እመስላለሁ። መንግስት ደጋፊ ሆኜ አይደለም። የመንግስት ደጋፊ ሳይሆን የኢትዮጵያ ደጋፊ ነኝ እኔ። ኢትዮጵያን ለማዳን ትልቁ መስመር የሚሆነው እኛ በነገሮች ላይ ማስተካከል አለብን ነው የምለው። እኛ ካልተስተካከል ኢትዮጵያ ልትስተካከል አትችልም።
አዎ፣ አሁን ስታነሳልኝ እንዲያውም የኢትዮጵያ ውስጥ ለምሳሌ ዶክተር አብይን ደጋግመህ ስታነሳልኝ ነበረ። የብልጽግና ፓርቲ የሚሰራቸው ስራዎች እንደ ፓርቲና እንደ መንግስት ሲሆኑ ሲሰራቸው ስራዎች አሁን ባለችው ኢትዮጵያ ውስጥ የወደፊቷን ኢትዮጵያ ተስፋ ማምጣት ይችላሉ ወይ? ለምሳሌ ዶክተር አብይ ደጋግሞ ይላል፣ አሁን የማንሰራራት ዘመን ነው ብሎ ያነሳል። አሁን የማንሰራራት ዘመን ነው በአንተ እይታ?
እኔ አንድ ነገር የምነግርህ ይሄ አሁን ማንሰራራት ነው አይደለም ምናምን ልልህ አልችልም። ለምንድን ነው የማልልህ መሰለህ? እኔ እንደ መንግስት ያለው ነው እኔ የምገመግምልህ። እንደ ፓርቲ አይመለከተኝምም። ስለ ፓርቲው የማውቀው ነገር የለም። እንደ መንግስት ግን መንግስት እየሰራ ነው፣ የተወሰነ እየሞከረ ነው። መንግስት የሚቀረው ነገር አለ። ለምሳሌ አሁን ወጥተህ ለመግባት ብዙ ትቸገራለህ። ያ ደግሞ መንግስት ብቻውን ሊያስተካክለው የሚችለው ነገር አይደለም። በጣም ከባድ እኮ ነው። ለምሳሌ አንተ ቤት ውስጥ ማለት ነው ሁሉም ቤተሰብህ ስድስት ልጆች ቢነሱብህ ሁሉም ቢነሱብህ እንዴት ነው የምታበርደው?
ያው ስለማላውቀው ይሄ ነው ማለት አልችልም።
ከባድ ነው። ትንሽ እኔ አሁን እውነቱን ልንገርህና ዶክተር አብይን ትንሽ ብናግዘው ጥሩ ይመስለኛል። እኔ እንደ አሁን ብዙ ሰዎች ምን ያስባሉ መሰለህ፣ እኔ ጅማ ላይ ስለሆንኩ በጅማ ይወስዳሉ ምናምን። እኔ እንትን ለምሳሌ ጽፌው አይተህ ከሆነ አላውቅም፣ ዶክተር አብይ ትልቅ ቤተመንግስት እየሰራ እንደሆነ ይወራላል።
የጫካ ፕሮጀክት ላይ።
አዎ፣ ግን ውሸት ነው። አንድ እየሰራ ያለው ቤተመንግስት የለም። እኔ በአይኔ ይሄ ስላየው ጽፌዋለሁ።
አይተዋል?
እንደውም የዶክተር አብይ ቤተመንግስት ብዬ በቃ ቅንጡ ቤተመንግስት ብዬ ጻፍኩና እዚህ ዩቲዩብ ላይ ነው ያለው ብዬ ጽፌያለሁ። አንድ እያሰራ ያለው ትልቅ የስብሰባ አዳራሽ አለ። ትልቅ በአንድ ጊዜ ሶስት ስብሰባ ማካሄድ የሚችል እንደ ኒውዮርክ አይነት። ሁለተኛ ይሄ የምናየው view ነገር የለም፣ Sky View ካፍቴሪያ ነው እሱ። የሰዎች እዛ ሄደው ትልልቅ ቱሪስቶች እዛ ጋር ቁጭ አዲስ አበባ ወደታች እያዩ እንዲዝናኑ ነው። የሰውየው ሀሳብ ትልቅ ነው። ስማ፣ የአፄ ኃይለ ሥላሴን ቤተመንግስት አይተዋል?
የታደሰው ነው።
ገብተሃል?
አዎ ገብቻለሁ። ወይ ሊመረቅ አካባቢም
በቃ አይተዋል። ያሉን ሀብት ያሉ ምናምን እያወጣ ነው የሰውዬ።
እንዲሁም ስዕሎች ሁሉ እየገረሙ የነበረ ቃስ መሬት ላይ ያሉ።
Yeah, by the way ከዋይት ሀውስ ይበልጣል በትልቅነትም በምንም በሁሉም ነገር ይሄ ቤተመንግስት ማለት ነው። ስለዚህ ምንድን ነው መሰለህ አሁን የሚመስለን ብልጭልጭ ነው አይደለ? አይደለም፣ ገቢ ያመጣል ነገር። ለምሳሌ የእኛ መኪኖች እኮ ሚሊዮን ዶላር ምናምን እንግዛ ብለውታል። እምቢ ብሎ ነው። ሌላ ሀገር የሌሉ እኛ ሀገር ያሉ አሉ። ያ ትልቅነታችን ምን ያህል እንደነበረ ከትልቅነት ነው የወረድ ነው በዚህ በተለያየ ምክንያት በግትርነት በምናምን በመንግስትም ግትርነት አካባቢ። ስለዚህ ጫካ ፕሮጀክት ትልቅ ነው። ጫካ ፕሮጀክት ሁሉ ጫጫታ ያመጣው ከእንግሊዝ በላይ ስለሆነ ነው። የእንግሊዝ አጥር ስለተነካ ነው። ሌላ ምንም አይደለም። ይህንን እናንተ በደንብ እያወቃችሁ ሄዳችሁ አሁን ይህንን ስትናገር ብዙ ጣጣ ይመጣብሃል። ለምን ሰው ወቀሳ ነው የሚፈልገው። In other hand በየቦታው እየሰራቸው ያሉ ሎጆች ቀላል እንዳይመስሉ እይታው ራሱ ይገርመሃል። አሁን የጨበራ ጩርጩራ ምናምን የምትለው ወደፊት ስንት ብር ሊያመጣ እንደሚችል ጎርጎራን ብትመለከት፣ ባህር ዳር ላይ አሁን ያለ ሁሉን ነገር ስትመለከት ወደፊት ምንም ሳንቸገር ገንዘብ እንዲኖረን እየሰራ ያለ ሰው ነው። ሁለተኛ በዚህ 6 ዓመት ውስጥ ይህ ሁሉ ነገር ይሰራ ብለህ ታስባለህ? አታስብም። ያለ እረፍት ነው የሚሰራው። ትንሽ አግዘኸው ምንም እኮ የት ተሸክሞት ይሄዳል እሱ። ነገ አሁን ለምሳሌ ዶክተር አብይን እናስወግደዋለን ብለህ አስብ። ግን አሁን ይህ ሁሉ ስራ ተሸክሞት ይሄዳል? የኛ ሀብት አይደለም። በቃ አሁን እኮ በእግርህ እኮ ምንም ሳትፈራ ቦሌ ብቻህን ትሄዳለህ በፈለግከው ሰዓት። ካሜራ አለ፣ መብራት አለ፣ ምናምን አለ። እንዴ አንዳንድ ሰፈር ይሄ መንገዱ ያልተሰራበት ቦታ በጣም እንደሚያስፈራ አይተሃል። ምን ያክል ጨለማ እንደሆነ አይተሃል። ብልጭልጭ ብለህ ልትለው የምትችለው አይደለም ይሄ። ከዚህ አንጻር ሰውየውን ትንሽ ብናግዘው እንደ መንግስት ነው የምልህ። እንደ ፓርቲ ያው ፓርቲው ችግር ባይኖርበት ፓርቲው የሚያግዘው ቢሆን ኖሮ በእርግጠኝነት የአሁን ጦርነቱ ምኑም ይቆም ነበረ። ሁሉም ሰው እኩል ከሰራ ግን ምንድነው አንዱ ከዚህ ሆኖ provoke ያደርጋል አንዱን አይተሃል፣ ሲጻፍ provoke ነው የሚያደርገው። እንደገና ደግሞ provoke ይሆናሉ ሰዎቹ ራሳቸው። አሁን ለምሳሌ ዶክተር አብይ በጣም ጥሩ ነው እናመሰግናለን ስትል ይናደዳል ሰው ሁሉ፣ በቃ ይበሳጭብሃል። ይሄንን ራሱ ማጥፋት ያስፈልጋል ከሚል ነው።
እንዲያው ስታነሳልኝ የዶክተር አብይን ጉዳይ፣ ለምሳሌ በለውጡ አካባቢ ደህና ፖለቲካው ላይ ጥሩ involvement ያላቸው ሰዎች ወደ ስልጣን እንዲመጡ ጥያቄ ይቀርብ ነበረ። ለአንተ አልቀረበልህም?
እኔ እውነት ለመነጋገር ወደዛም ብዙም የቀረብኩ አይደለሁም። አንድ ቦታ ላይ ስሜ እንደተነሳ አውቃለሁ። እኔ በሌለውበት፣ እኔ በማላውቀው ግን ብዙ ሰዎች፣ በተለይ አንድ ፓርቲ፣ አሁን ስሙን ማልጠራው ፓርቲ ሰዎች ብዙ ስሜ ሲጠራ በጣም እንዳገሸገሻቸው እዛ የነበረ አንድ ጋዜጠኛ ነግሮኛል። ሁለቱንም አልነግርህም። ከዛ በተረፈ እኔ አገሬን ከውጭ ሆኜ አንደኛ ሳገለግል አመልክቼ ነው እኔ አስገቡ ብዬ የምሰራው። መቼ መሰለህ? የልጆቼን ቤት አስተካክዬ፣ ቤቴን አስተካክዬ፣ ድርጅቴን በሁለት እግሩ ካቆምኩ በኋላ ምን አደርጋለሁ መሰለህ? አሁን ደብዳቤ እጽፋለሁ። ለተወሰነ ጊዜ በነፃ እንዳገለግል ፍቀዱልኝ። የቀበሌ ሊቀመንበር ሊሆን ይችላል፣ either ቀበሌ ተላላኪ ሊሆን ይችላል። ለምን አሻራህን ደግሞ ማሳረፍ መቻል አለብህ። አሁን ባለው ሁኔታ ግን እነሱ ቢጠሩኝም እኔ ብዙ አልችልም። የተስተካከለ ነገር የለም። ግን ሁል ጊዜ አገሬን ለማገልገል ግን ሁል ጊዜ ልቤ ውስጥ አለ። ምክንያቱም ፓርቲ ከፍዬ ለማገለግለው አገሬን ከፍዬ ባገለግል ምን ችግር አለ?
አዎ፣ እሱን ካነሳኔ ላይቀር በነፃ ማገልገሉን የፖለቲካ ፓርቲዎች ተሳትፎ ላይ ትደግፍ ነበረ። ኢትዮጵያ ውስጥ ፖለቲካ እየሰሩ የኢንቨስትመንት ስራ መስራት ከባድ ነው። እንዴት ተወጣው አንተ? ምክንያቱም ለምሳሌ አንድነት ላይ እያለህ ትከለከል እንደነበረ፣ ኮንዶሚኒየም ግንባታ ሁሉ እንደማትሳተፍ ስትናገር ሰምቻለሁ ሚዲያ ላይ። አሁንም ባለው ኢኮኖሚ ላይ በደንብ እየተሳተፍክ ነው በራስህ። ፖለቲካውና ማለት የኢንቨስትመንት ስራውን ማስሄድ ይቻላል በኢትዮጵያ ደረጃ?
ከባድ ነው። እኔ አሁን የማልናገራቸው ስላሉ ነው። ምን መሰለህ፣ አገር እንድትገነባ ሰዎች እየሞቱ ነው አይደል? አገር እየገነቡ ያሉት። እኔ ስራ አጣሁ ብዬ ደግሞ መናገር አይገባም እንጂ አሁን ለምሳሌ ዶክተር አብይ ከመጡ ጀምሮ አንድም ስራ አልወሰድኩም ብለህ ታምናለህ?
የግንባታ ስራ?
አንድም። ኢህአዴግ እያለ ያኔ እንዳልሰራ የከለከለኝ ኮንዶሚኒየም ገና እየጨረስኩ ያለሁት ማለት ነው፣ 40/60። ከዛ በተረፈ እሱም ላይ ዘመቻ ተጀምሮ ነበረ። ከዚህ ከእንትኑ አሁን እንደዚህ ስለምናገራቸው በቃ ዘመቻ ይፈልጋሉ። እኔ ቢዘምቱብኝም ችግር የለብኝም። መሬት በጣም ብዙ ተመላልሼ ከስንት ዓመት በኋላ ለእርሻ መሬት አግኝቼ ያው ገና የጀመርኩት እኔ እርሻ ምናምን ምናምን ሳሳይ ሌላው እንዲነሳሳ እንዲያርስ ምናምን ለማድረግ ነው እንጂ እኔ እውነት ለመነጋገር መቃወም ነበረብኝ ካልኩኝ እንደ ግል ጥቅም ካየሁ እኔ ነኝ አንደኛ ተቃዋሚ የምሆነው።
በዚህን ሰዓት።
በዚህ ሰዓት ግን እኔ የማየው ትልቁን ስዕል ነው፣ ሀገርን ነው የማየው። ገብቶሃል አይደል? ሁለተኛ ደግሞ ምን መሰለህ፣ personally ዶክተር አብይ እኔ ምን አደረገኝ? የት ያቀኛል?
እንደዛ ከሆነ system ኡ ችግር አለበት።
System ማ ገና እየተሰራ እኮ ነው ያለው። System ኡ ችግር አለበት እኮ። የሚያየው አንድ ቦታ ነው። ካሜራው አንድ ቦታ ብቻ ነው የሚያየው። ሁሉም ገና ከዘመዱ ከምናምን እኮ አልወጣም። ምንም ነገር የሌለው፣ ቤተሰብ የሌለው፣ ብቻውን እየሮጠ ያለው እሱ ነው። እና አንድ ሁለት ሶስት ሰዎች ሊኖሩ ይችላሉ። እነዛን ሰዎች ይዞ ያው እየታገለ ነው። ሀገር ነው ደግሞ፣ እኛ ቤተሰብ ማስተዳደር አቅቶናል። አሁን እኮ ሄደ ሄደ በልጆች መረዳት ጀምረሃል እኮ። አሁን እኔ እኮ በልጆቼ መረዳት የጀመርኩበት ጊዜ አለ። ግን ይሄንን መናገር አልፈልግም። ለምንድን ነው የምፈልገው? በሀገር እድገት ላይ እንቅፋት ያመጣል።
ግን ካልተናገርከው፣ ዝም ካልከው ተለምዶ መለወጥ
ይሄንን ለመታገል እኔ የሚሄድበት መንገድ አለ። ለምሳሌ አሁን አንተ እንትን ስትል የተደወለልኝ ከኔ ስራ ጋር የሚገናኝ ነገር ነው እና መጥፎ news ነው። ግን እኔ ምንድን ነው መሰለህ፣ እኔ አንድ ግለሰብ ነኝ። እኔ አሁን ብኖርም ባልኖርም ምንም በዚች ሀገር ላይ የማጎለው ነገር የለም። ሀገር ግን ትልቅ ናት፣ የብዙ ናት፣ የአንተም የኔም የሁላችንም ናት። ስደትን ደግሞ እኔ በደንብ ስለማውቀው፣ የተሰደዱ ሰዎች ምን አይነት ህይወት እንዳላቸው ስለማቅ፣ እኔ ማቀውም ሌላም ህዝቤም እንዲሰደድ አልፈልግም። ከዚህ አንጻር ዋጋ መክፈል አለብን። አሁን እሱ ዋጋ እየከፈለ አይደል እንደ ያለው? ሲመጣ እንዴት እንደሚያምር አይተዋል። አሁን ምንድን ነው የሚመስለው? ምን እሱ አሁን አንድ ቦታ እሄዳለሁ ቢል የአንድ የዓለም ምናምን አያደርጉትም እንዴ? በአንዴ የራሱን ሰራተኞች ሲያነሳ ስድብ ነው። አሁን 2 ቀን ሰው አንስቶ ነበር፣ ሁለት ሰው፣ የማስታወቂያ ሚኒስትሩ አምባሳደር ያኔ በቃ አገር አለ።
የኮሚኒኬሽን ሚኒስትሩና
እንደገና ደግሞ የልማት ባንኩን በቃ ተባረርክ ምናምን እያሉ መሳደብ ጀምሮ ነበረ። ወዲያው ግን የአፍሪካ ምክትል ልማት ባንክ ምክትል ፕሬዚዳንት ሆኗል አሉ።
የአፍሪካ
ስለዚህ ይሄ እኮ አንተ በቤትህ ውስጥ እኮ ነው። ሚስት ይመርጡልሃል፣ ልጅ ይመርጡልሃል። ይሄ እንደዚህ ያለቀ ልጅ መውለድ የለብህም፣ ትንሽ ጠቆር ማለት ነበረበት። ይሄ ምንድን የሚልህ ህዝብ ጋር ሆነ እኮ ነው ያለው። ስለዚህ አገርህን በምንም መልኩ ማሳጣት ትክክል አይደለም። አሁን አንተ ትክክለኛው ነገር ብታወጣ አንድ ሰው ተከታይ አታገኝም። ትውልዱ አሁን የለመደው በተለይ አብዛኛው በምትለው ደረጃ ላይ የጸብ የጭቅጭቅ የሆነ ደግሞ የሆነ የለም እንትን አሁን የሆነች ሰሞኑን አንድ ልጅ ያቀረቡ ጋዜጣ ላይ እንትን ይሏታል። እውነት ለመነጋገር ልጅቷ ይሄ ነገር መጥፎ ነው፣ ትክክል አይደለም፣ እኔ እንደዚህ ነበርኩ ብሎ የሚወጣ እኮ ትውልድ የለም። እሷ በመውጣቷ ሁሉም ይረግማታል። መጥፎ ነገር ይሄ መጥፎ ነው ብሎ እንግዲህ ይሄ እንደዚህ ሆኜ ነበረ ብሎ እኮ ማን ሊነግርህ ይችላል? ነገር እኔን እንኳን እኔ ላይ የደረሰውን ነገር መናገር አልፈልግም፣ አልችልም።
የማትፈልግበት ለሀገር ብዬ ነው የሚለው ነው ወይስ personally ም ራሱ?
ለሀገር ነው። እኔ ምንድን ነው መሰለህ፣ እኔ ምን መሰለህ፣ ይሄ የዲያስፖራ መንጫጫ ላደርግ አልፈልግም። ማንነት እዚህ ዲያስፖራው ነገር እንትን ነው የሚፈልገው፣ እንቅፋት ምናምን ነው የሚፈልገው። እሱ ውስጥ እኔ መግባት አልፈልግም። እኔ ደግሞ ሁሉ ነገር ይለወጣል በወቅቱ በጊዜው። አገርህ ደግሞ አገርህ ናት። አገርህን መጠበቅ መቻል አለብህ። አገር አሁን ትልቅ ነገር ብዙ ነገር እየሰራች ነው። ብዙ ነገሮችን ሰርታ ደግሞ እኮ ወደ ውጭ እያየች አይደለ እንዴ? ባህሩ እኮ የኛ ነው። አሁን ሰውዬው እኮ በአፉ ከ30 ዓመት በፊት የኛ የነበረ ነው ብሎ የሚልህ በመሪ ደረጃ ካለ አዎ የኛ ነበረ ብለህ ሁላችንም በሁሉ ነገር መጣላት እኮ አችልም። ትጣላለህ እኮ አይደል እንዴ? የምትጣላበት ላይ ትጣላለህ፣ የምትስማማበት ደግሞ አይኖርም እንዴ?
ብሔራዊ ጥቅም ላይ መደራደር የለም።
በቃ ብሔራዊ ጥቅም ላይ ለምን ትደራደራለህ? አባይ ላይ ለምን ትጣላለህ? ለምን ትለያያለህ? አሰብ ወደብ ላይ ለምን ትጣላለህ? ከሶማሌ ወሰብ ሊያመጣ ሲሄድ እንዴት ሶማሌ ሄደ? አሰብ ድሮ ሲጠይቅ የነበረ ሰው አሁን እንዴት እሱ ይጠይቃል? ነገር ፍለጋ ነው ወይ ይለዋል። ብሔራዊ ጥቅማችን ላይ በኢትዮጵያዊነት ላይ ምንም መለያየት የለም። የሚያለያየን ግን መዓት ነገር አለ። ግን ከሚያለያየን ይልቅ አንድ የሚያደርገን ደግሞ ይበዛ ነበረ። እሷን ደግሞ መያዝ አንፈኛ ትንሿን የምታለያየን ነው ይዘን የምንጎተት።
አዎ፣ የባህር በር ጉዳይ ስታነሳ በ97 ምርጫ ክርክር የባህር በር ጉዳይ አንድ ጉዳይ ነበረ። በዛን ሰዓት የሚያነሱ ሰዎች አሁን የሚቃወሙ አሉ።
አዎ።
የባህር በርን አሁን ማግኘት የምንችልበት በምን መንገድ? ለምሳሌ ዲፕሎማሲው ከኤርትራ ጋር የሚታሰብ ላይሆን ይችላል።
ብዙ ነገር አለ።
በጦርነት ማምጣት እንችላለን።
ይኸውልህ ብዙ ነገር አለ። እኛ ጦርነት ሳንገባ ብዙ እንትን አለህም እንጂ ጦርነትም ሳንገባ ባህር በሩ ዓለም አቀፍ ሕጉ ለምሳሌ ያኔ የኤርትራ ትውሰድ ብሎ ያለው መንግስት ያልሆነ በሽግግር ላይ ያለ መንግስት ነበር። ገና መንግስት አልሆነ፣ ህዝብ ያልተመረጠ ሽግግር ላይ ነው። ያው መብት የለውም እሱ በህግ ምናምን ሄደህ ትወስደዋለህ፣ ችግር የለውም። ጦርነትም ላያስፈልግ ይችላል። ጦርነት አልፈልግም ኤርትራ አልሰጥም ብትልም ይሄ ህዝብ ሲራብ የት ነው የሚሄደው? በእግሩ መቶ ምናምን 40፣ 130፣ 150 ሚሊዮን። እኛ ህዝብ እኮ አሁን እንደሚባለው 120፣ 130 ብቻ ላይሆን ይችላል።
የዓለም አቀፉ የስነ ህዝብ ነው 135 ሚሊዮን ደርሷል እያለን ነው።
ልንበልጥም እንችላለን። ይሄ ከሆነ 135 ሚሊዮን ቁጭ ብሎ የሚራብ ይመስላል? አይራብም። ስለዚህ ኤርትራ ፈልጋ ትሰጣለች። ግን ሀሳቡ ይሄ ሰውዬ እኮ እንደተመረጠ ኤርትራ ሄዶ ከኤርትራ ጋር ግንኙነት ፈጥሮ የአሰብን ጉዳይ አንስቶታል እኮ ያኔ ታስታውሳለህ አይደል? በቃ ያኛውም እኮ አሰብ የእናንተ ናት ብሎ ተናግሯል እኮ። አሁን ይህንን ሲያነሳ ሀሳቡ ያንን ጊዜም ለፖለቲካ ፍጆታ ጥቅም ነው ያነሱ ሰዎቹ አሁን የተቃወሙ ያሉ ዝም ብለህ ያቸው። ዛሬም የፖለቲካ ፍጆታ ጥቅም ነው እንጂ የሀገር ጥቅም ከሆነ ለሀገር ጥቅም የሀገር ሉዓላዊነት ጋር በተገናኘ ነገር ላይ አንድ መሆን ነበረብን ለማለት ነው።
ቅድም ስታነሳልኝ አንድ ጥያቄ ለማንሳት ነው። ፖለቲካ ፓርቲ አባልነት አቁመሃል በቃኝ ብለህ።
አዎ።
ከዛ ጎን ለጎን የሆነ ሰዓት ላይ ማመልከቻ ጽፌም ቢሆን የትኛውን ቦታ በነፃ አገለግላለሁ ብለኸኛል። ምናልባት በ2018 በሚደረገው ምርጫ በግል ልትወዳደር ትችል ይሆን?
አልችልም። ፈጽሞ በግሌ ተወዳድሬ ምናምን ላደርግ አልችልም። ምክንያቱም ምንድነው መሰለህ፣ ይኸው አሁን በግል የምትወዳደርበት ማህበረሰብ ጋር ገና አልደረስንም። ማህበረሰቡ አንተን ከወደደህ የሆነ የምትቀባው ጭቃ ደስ ብሎት ምርጥ ቀለም ነው የሚልህ ገና አይታለህ ተማርኩ የሚለውን ነው የምልህ። መጥፎ ነገር ስትሰራ ደግሞ የበለጠ እንትን የሚለው ጥሩ ነገር ስትሰራ ደግሞ አንተ ስለማይወድህ ይሄማ ጭቃ ነው የቀባኸው የሚልህ ጋር ሄደህ መወዳደር አትችልም። አሁን ወደፊት አስተሳሰብ ሲመጣ እገሌ እኮ ጥሩ አስተሳሰብ አለው፣ ለሀገር ይጠቅማል የሚል ይመጣል። ደግሞ ይመጣል ነገር አሁን 5 ዓመት፣ 6 ዓመት፣ 10 ዓመት በኋላ ይመጣል። ከዛ በኋላ እና ተወዳደርልን ይልሃል ሰው። ሁለተኛ እኔ አሁን ያኔ አመለክታለሁ ስል ፖለቲካ ፓርቲ ውስጥ አላመለክትም መቼም፣ መንግስት ጋር ነው የማመለክተው። እኔ ሲስተካከልልኝ መንግስት ጋር እንዲህ እንዲህ አድርጌ፣ አሁን ግን አልችልም። ማልችልበት መዓት ነገር አለ። ለምን? ስራዬን ገና መሰረት በደንብ ይሄ system አልዘረጋውም።
የመጨረሻ ጥያቄ ነው። ኢትዮጵያ ውስጥ ላሉ ግጭቶች የተለያዩ ምክንያቶች እንዳለ፣ በተለይ ደግሞ የምዕራባዊ ጫና እንዳለ አንስተህልኛል። ግን ትጥቅ ይዘው መሳሪያ ይዘው ለሚታገሉ ኢትዮጵያን ወደፊቷን ማየት ካለብን በምን መንገድ ጠረጴዛ ላይ ይምጡ? ምክንያቱም ሀገራዊ ምክክር ኮሚሽንም እያሳተፉናል፣ ግን የተወሰኑ ፖለቲካ ፓርቲዎችም አልሳተፍም እያሉ ነው። የትጥቅ ትግል ያሉት ደግሞ already ሙሉ regime change የሚል ሀሳብ አላቸው። አንዳንዱ ምንም ሀሳብም ሳይኖረው ዝም ብሎ መሳሪያ ይዞ ሲያግት የሚውል አለ። ያንተ ምልከታና ምን መደረግ አለበት ትላለህ?
እኔ በዚህ ላይ ምንድነው መሰለህ፣ በመጀመሪያ ደረጃ አሁን እዚህ እርቅ ላይ ኮሚሽን ላይ የተመደቡ ሰዎች በትክክል ትክክለኞቹ እርቅን የሚፈልጉት ናቸው ወይ የሚለው ማጥናት ነው የመጀመሪያው። እነሱ እርቅን የሚፈልጉ ከሆነ ደግሞ እርቅ እንዴት ሊመጣ እንደሚችል፣ ለምሳሌ አሁን እኔ አንተ የሆነ ሰው ጋር ተጣልቼ አንተና እሱ እኔን ብታናግሩኝ እኩል አላናግራችሁም አይደል? እሱን ስለማላውቀው ዞር በል ነው የምለው። አንተን ስለማውቅ ደግሞ okay ጉዳዩ እኮ እንደዚህ ነው እልሃለሁ። ተው ልትለኝ ትችላለህ። ስለዚህ በዛ መልኩ ሰው ደግሞ ሰውን ያሸንፋል። የፈለገው ነገር ቢሆን ትጥቅ ታጥቀህ ልትሆን ትችላለህ። የታጠቅበት ዓላማ ይኖርሃል። በዛ ዓላማ ላይ ትነጋገራለህ። የመንግስት ለውጥ የሚለው አሁን ዝም ብለህ ማንም ሰው ተነስቶ በመከራ ያገኘውን ስልጣን ሊሰጥህ አይችልም። ያ ቀስ ብሎ የሚመጣ ነው። ሰው እኮ ይሰለቸዋል እኮ። አሁን እኮ ዝም ብለህ ረጅም ሰዓት እኔን ቁጭ ብለህ በየቀኑ በየቀኑ መጥተህ interview ምናምን ላድርግህ ብትለኝ እንደው የፈለገው ሚሊየን ብር እንኳን ብትሰጠኝ ይሰለችኝና አልፈልግም ልልህ እችላለሁ። ስለዚህ ሰዎቹ ይሰለቻቸዋል፣ ችግር የለውም። ከዛ እየቀረብክ ይሄ መንደርተኝነትን እያስወገድክ፣ የኔ ሰው ነው የተሻለ የሚያስበው የሚለው ነገር እየተውክ መምጣት መቻል አለብህ። ያንን ጊዜ ነገሮች ይስተካከላሉ። የሚገርምህ አንድ አባት እንትን ይጽፋል፣ ጽሁፍ እየጻፈ research እየሰራ ነው እና ህፃን ልጅ የ4 ዓመት ልጅ በጣም ያስቸግረዋል፣ እየረበሸው research መስራት አልቻለም። ስለዚህ ይህን ልጅ ለምን አላስወግደውም ብሎ የዓለም ካርታ ያላት ወረቀት ይሄን አየው ያሳየውና ቀዳዶ ይሰጠዋል። ይሄን ግጠም ብሎ። ከዛ ሰውየው research እየሰራ 4 ደቂቃ ሳይሞላ ረብሽ ጀመረ ልጁ። እንዴ ስራህን ጨርስ እንጂ ምናምን ሲለው ጨርሼዋለሁ አለው። ከዛ ሲያየው የዓለም ካርታ ግጥም አድርጎ ሰርቶታል። እንዴ እንዴት አስተካከልከው ሲለው እንግዲህ የዓለም ካርታ ታውቃለህ፣ መስመሩ ምኑ በጣም ብዙ ነው። አይ ከጀርባው ሰው ነበር አለው። የሰውየውን ፎቶ ሳስተካከለው ዓለሚቱ ተስተካከለች አለው። መጀመሪያ እኛ ከተስተካከል የማይስተካከል ነገር የለም። ስለዚህ assignment ኡን የያዙ ሰዎች ላይ ጥናት ማድረግ፣ ከእነሱ ጋር መወያየት፣ በደንብም መመርመር ያስፈልጋል። ጀርባውን ምንድን ነው፣ ከማን ጋር ነው የሚገናኘው? እኔ ለምሳሌ አበበ ከሚል ሰው በጣም ግንኙነት ካለኝ ትንሽ የእሱ ነገር ስለሚስበኝ ትንሽ እኔ መቅረት አለብኝ ለኢትዮጵያ ሲባል። ከዛ ሰዎች ትመርጣለህ፣ የሀገር ሽማግሌ ትመርጣለህ፣ አባትነት ትመርጣለህ። ከእነሱ ጋር ነው የምታወራው። እነሱ ነው ማመን ያለባቸው። ገብቶሃል አይደል? ጦርነቱ ይሄ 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 ነው። ከእነሱ ጋር አውርተህ ይሄ ይሄ ይጎዳል። አሁን እኮ የሆነ ሰው መጥቶ በቃ እኔ ይሄን ነገር ብተው ላይተውኝ ይችላሉ ይላል አይደል እንዴ?
ስጋት ሊኖርበት
ከስጋት ነፃ ማድረግ አለብህ። ከዛ ታወራለህ፣ ምን ትላለህ፣ መንግስት ታማኝ ታደርጋለህ። Of course መታመንም ግዴታ ነው። ከዛ በኋላ ሰላም ይመጣል። ሰላም በደንብ ይመጣል። ሰላም ግን በመንግስት በኩል ይምጣና መንግስት ከተባለ እንግዲህ መንግስት ያው ግቡ ይላል። ከዛ በኋላ ደግሞ ያው ወደ ጦርነት ነው የሚሄደው።
ኃይል የመውሰድ ብቸኛ
ኃይል የመውሰድ ብቸኛ፣ ያ ደግሞ ለውስጥ በተለይ ለውስጥ አይሆንም። አይ እኛ ዝም እኔ አሁን አንዳንድ ጊዜ በጣም የሚገርመኝ እንደዚህ ያክል እንደዚህ ያክል መከላከያ እንዲህ ያደረገን ይባላል። ከዛ ይሄ አሁን እኮ ነውር ነው እኮ፣ እንደዚህ ያለ መከላከያ ገደልኩ ምናምን እንትን እኮ ነው፣ ኃይልህን እኮ መደራደሪያህን እያጠፋህ እኮ።
የውስጥ ሰላም ከሌለህ የዓለም አቀፍ ዲፕሎማሲ ውጤታማ መሆን አትችልም።
አችልም። ከዚህ አንጻር የውስጥ ሰላም ላይ መስራት መቻል አለብን። እዛ ላይ ግን ያው አስተዋጽኦ ማበርከት ግድ ይላል። እያንዳንዳችን አንተም እኔም በነፃ ሄደን የምንሰራበት ላይ መስራት መቻል አለብን። Of course ብዙ ዋጋ ያስከፍላል። ኢየሱስ ክርስቶስ እኮ ሰላምን ስለሰበከን የተሰቀለው አይደል? ሰላምን ስትሰብክ ትሰቀላለህ። ያንንም በእንትን መያዝ አለብህ። ዓለም ሰላምን አትወድም እንዳጠቃላይ።
እኔ ጨርሻለሁ። አንተ የምትለው ነገር ካለ?
እኛ ኢትዮጵያውያን በጣም ለሰላም እንድንሰራ፣ በተለይ አዲሱ ዓመት 2018 ለሁለት የሚካፈል even number ነው። ስለዚህ በዚህ ሙሉ በሆነ ዓመት የኢትዮጵያ ሰላም ሙሉ ሆኖ ሁላችንም በጫካ ያሉትም ቤትም ያሉት መጥተው ለሀገር አንድነት እኩል በሀሳብ የምንወያይበት፣ በሀሳብ የምንከራከርበት፣ ጠመንጃ የምናስቀምጥበት እንዲሆን እመኛለሁ። አመሰግናለሁ።
ኢንጂነር፣ አንቱም አንተም እያልኩ ነው የጨረስኩትና ፖድካስቴን እንግዲህ ይቅር ተመልካቾቼንም አንተንም ይቅርታ ጠይቃለሁ። ተመልካቾቻችን ምን ይሉ ፖድካስት ተከታተሉት የነበረው ይሄን ነበረ። አብራችሁን ስለቆያችሁ በጣም እናመሰግናለን። ቀጣይ ሳምንት ሌላ እንግዳ ይዤ እቀርባለሁ። መልካም።